እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን። ሙስሊም ነሽ?
Yeah፣ ግን አሁን አወራኸው ላይ ማለት ነው እኔ ያልገባኝ ነገር አለ ልጠይቅህ።
እሺ፣ አንዴ እስቲ አንዴ አንቺን አምላክ አስረጅኝ። አንቺ ሙስሊም ስለሆንሽ አላህ አባትሽ መሆን ይችላል? አያት?
አባት ስትል?
አባቴ ብለሽ ትጠሪዋለሽ? ስትጸልይ አላህ አባቴ ይቅር በለኝ ማለት ትችላለሽ?
አላህ ፈጣሪ ነው። አባቴ ሌላ ነው። ፈጣሪ አባቴ አይደለም።
Okay። ነቢያቱ እግዚአብሔርን አባታችን ይሉታል።
እኮ አስገኛችን ለማለት ነው እንጂ አልወለዳቸውም። እኛ ደግሞ ስላልወለደን አንለውም፣ ወደ ሌላ ስለሚያወስድ ማለት ነው።
አስገኝሽ ማለት ከሆነ አባትነት ለምንድነው አባት የማትይው? አስገኝ ማለት ብለሽ ካሰብሽው ነቢያቱ አባታችን ይሉታል እኮ አልኩሽ። እነ ሙሴ እነ አብርሃም እስራኤላውያን እግዚአብሔርን አባታችን ይሉታል። እሱም ልጆች ይላቸዋል። By the way።
ይበሉት። እሺ ጥያቄ ልጠይቅ።
አይ ይሄን የጠየኩሽ ለመሰለሽ ትጠይቅኛለሽ እህቴ። ይሄን የጠየኩሽ ለመሰለሽ እስልምና የነቢያቱ አምላክ ነው ስላልሽኝ፣ የነቢያቱ እምነት ነው ስላልሽኝ፣ ነቢያቱ ደግሞ የቀደሙት የሚናገሩት እግዚአብሔርም ልጆቼ ይላቸዋል፣ እነሱም አባታችን ይሉታል። እስልምና የነቢያቱ እምነት ከሆነ ለምንድን ነው አንቺ ጋር ሲደርስ ወይም መሐመድ ጋር ሲደርስ አባት ማለት ክልክል የሆነው ነው ጥያቄ።
ያው እናንተ ችግር ስላመጣችሁ ነው። የእግዚአብሔር ልጅ እግዚአብሔር ነው ስለምትሉ እኛም ቀስ ብለን እግዚአብሔር ነን እንዳለን በዛ ሊሆን ይችላል።
ማን ነው እንደዚህ ብሎ የነገረሽ?
ተመለሰልክ?
ማን ነው እንደዛ ብሎ የነገረሽ? ማስረጃ አለሽ ወይስ ዝም ብሎ ግምት ነው?
ግምት ነው።
ነው በግምት መመለስ ይቻላል?
ጠይቀኝ መለስኩልህ። እኛ አንችልም፣ አላህ ፈጣሪያችን እንጂ ወላጃችን አይደለም። ስለዚህ
ታዲያ እግዚአብሔር ለምንድን ነው ሕዝበ እስራኤል ልጆች የሚላቸው? በይተይው።
እኔ አላውቅም። መጠየቅ
የአንቺ ጥያቄ ጠይቂ፣ የአንቺ ጥያቄ ጠይቂ፣ ችግር የለውም። እሺ ጥቅስ ስጭኝና ጠይቂኝ፣ መጽሐፍ ቅዱስ ጥቅስ።
Okay ልስጥህ አንድ ጊዜ።
እሺ።
እሺ ጥያቄ የሮሜ 5:10 ላይ።
ሮሜ 5:10። እሺ።
ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ታረቀን ይላል። በልጁ ሞት የታረቀ ማን ነው?
አብ። ምክንያቱም ልጁ ከተባለ አባቱ አብን ነው refer እያደረገ ያለው።
ኢየሱስና መንፈስ ቅዱስ ከሰው ጋር አልተጣሉ?
እሺ በጣም ጥሩ። እሺ በዚህ እርቅ ውስጥ ይኸውልሽ እህቴ፣ ለምሳሌ ይሄን ክፍል ስታመጪልኝ ወልድ የአብ ልጅ እንደሆነ አምነሽ ያመጣሽልኝ ወይስ ምንድን ነው? ወይስ ዝም ብሎ ለመጠየቅ ነው? ምክንያቱም እዚህ ጋር ወልድ የአብ ልጅ እንደሆነ ይናገራል። ይሄን ታምኛለሽ?
አስገኘው ነው ብዬ አምናለሁ። ግን ወላጅ አባት ነው ብዬ አላምንም።
አሁን በመጣሽልኝ ንባብ ላይ በልጁ ሞት ነው የሚለው አይደለ?
እኮ አስገኘው ብዬ ነው የማምነው።
እሱን አይደለም እኔ አንቺን እምነት አልጠየኩሽም። እዚህ ጋር የተጻፈው ነው የጠየኩሽ። በልጁ ሞት አይደለም የሚለው?
አዎ ይላል እኮ፣ ለሁላችንም አባት አንድ አባት አለን ስለሚል እኔ ስለዚህ
አንቺ እኮ አባት ብለሽ አታምኝማ። አንቺ አምላክሽን
መጽሐፉ እንደዛ ይላል።
እኮ አንቺ ግን አባት ብለሽ አታምኝማ አይደለ? ስለዚህ የተለያየ አምላክ ነው ያለን። እኔና አንቺ የተለያየ አምላክ
የምጠይቀው መጽሐፍ ቅዱስ ላይ እኮ ነው።
ገባኝ። ይሄን ስታመጪ አብን አባት ብለሽ አምነሽ ነው የእኔ ጥያቄ አሁን።
ጥያቄ ኢየሱስ ከአብ ጋር ሲያስታርቀን መንፈስ ቅዱስና ኢየሱስ አልተጣሉንም ወይ ነው ጥያቄ። እዚህ ላይ
ገባኝ። ይሄን ክፍል ስታመጪ አብ አባት ነው ታርቆና ብለሽ አምነሽ ነው ወይ?
እኔ እንደ መጽሐፉ ነው የጠየቅኩ። ያልገባኝ
እኔም እንደ መጽሐፉ ነው የጠየቅኩሽ። እዚሁ ክፍል ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን ይላል። ልጁ የተባለው ክርስቶስ ነው አይደለ?
አዎ።
እሺ፣ እግዚአብሔር የተባለው ደግሞ ልጁ ተብሎ refer የተደረገለት አብ ነው አይደል?
ሊሆን ይችላል።
እንዴ okay እሺ፣ ምን ይላል መሰለሽ፣ ራሱ ክርስቶስ ታራቂ ነው። መጽሐፍ ቅዱስ አንድ ክፍል ብቻ አይደለም። ሀያት እህቴ፣ አሁን ያመጣሽ ሮሜን ያነበብሽው፣ okay፣ ሮሜን ብቻ ያነበብሽው። ሌላ ቦታ ላይ ደግሞ ራሱ ክርስቶስ ደግሞ በራሱ በገዛ ደሙ በራሱ ደግሞ ይቅር እንዳለን ደግሞ ከራሱ ጋርም ራሱ እርቅን እንዳደረገልንም ይናገራል። መጽሐፍ ቅዱስ ሮሜ ብቻ ሳይሆን ሁሉንም ክፍሎች ነው አንድ ላይ የምንይዘው። በሁሉም ክፍሎች የተነገሩት ናቸው የእኛ ትምህርቶች እንጂ ሮሜ ብቻ የተነገረው አይደለም ወይ ሆነ ብቻ የተነገረው አይደለም። በምላት ለምሳሌ መታረቅ የሚለው ለአብም ተነግሯል፣ ለወልድም ተነግሯል። ለወልድ የተነገረው ልስጥሽ። ለወልድ የተነገረውን ከሰጠዎች ትቀበያለሽ አትቀበዩም? አሁን የማትቀበየው ከሆነ ምንድነው ድካም ነው። ትቀበያለሽ? እሱን ባሳየሽ።
ትቀበያለሽ ስትል ምንድን ነው? ታምኚበታለች ነው?
አዎ፣ ማለት እኮ እኔ ያልገባኝ ነገር አሁን ይህን ክፍል ስታመጪው አብ እንደታረቀን አላመንሽበት፣ ዝም ብለሽ የጠየቅሽኝ አይደል? ዝም ብለሽ ነው።
Okay፣ ተመልሻለሁ። የጠየኩት ስላልገባኝ ነው።
እሺ።
ኢየሱስ እግዚአብሔር ስለሆነ
ላሳይሽ በቃ ዕብራውያን 13 12 ላይ፣ ዕብራውያን 13 12 እንዲህ ይላል። ዕብራውያን 13 12፣ ሮሜ መልእክት የቅዱስ ጳውሎስን መልእክት ነው። ዕብራውያንም የቅዱስ ጳውሎስ መልእክት ነው። ዕብራውያን 13 12 ላይ እንዲህ ይላል። ዕብራውያን 13 12፣ እሺ፣ ምን ይላል? ይኸው 13 12፣ ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ ይላል። ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ማለት ነው።
ይቅርታ፣ እኔ የታየኝ አይደለም፣ ግን እንትን አድርገህ ነጭ ማድረግ አትችልም?
ይታያል እኮ፣ ነጭ አድርጌልሻለሁ። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ ይላል። ምን ማለት ነው? ሕዝቡን እንዲቀድስ መከራን ተቀበለ ማለት?
አስረዳኝ፣ ምን ማለት ነው?
አይ፣ ይኸው የሚነበብ እኮ ነው ሀያትዬ። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡ እንዲቀድስ፣ በገዛ ደሙ ማለት ነው።
በራሱ ደም ማለት ነው።
ህዝቡ ምን እንዲያደርግ?
እንዲቀድስ አለ።
እንዲቀድስ ማለት ነው ይቅር እንዲል ማለት ነው አይደል? እንዲያነጻ ማለት ነው አይደል? ከርኩሰቱ ወይም ነፃ ማለት ነው። ስለዚህ ከኃጢአታቸው ሊያነጻቸው ይቅር ሊላቸው መከራን ተቀበለ ይላል ራሱ ኢየሱስ ክርስቶስ። ስለዚህ አይሹ አይደለ ይቅር ባይነት መታረቅ። ምክንያቱም ይሄ ይቅር ባይነት መታረቅ ይባላል። ይቅር ባይነት መታረቅ ለአብም ተነግሯል፣ ለወልድም ተነግሯል። Okay። ስለዚህ መጽሐፍ ቅዱስ ሮሜ ብቻ አይደለም፣ በምላስ ስናነበው ይህ መታረቅ ከአብም ከወልድም ከመንፈስ ቅዱስ ጋር የተደረገ እርቅ ነው ማለት ነው። በታለም
እሺ፣ የመንፈስ ቅዱስን አሳየኝ።
እሺ፣ እስካሁን ያለውን ተቀብለሻል? እኔ እኮ አሁን አልገባኝም purpose ኡ። አሁን የማሳይሽን ተቀብለሽዋል ወይ ዝም ብሎ በቃ ጠይቄ በቃ በሄድሽ ለማለት ነው? ትቀበያለሽ? አሁን ያሳየሁሽን ሀያት?
ትቀበያለሽ ስትል ታምኝበታለሽ ነው ወይስ እንደ መልስ
ማመን አይጠበቅብሽም፣ ግን መጽሐፍ ቅዱሱ ራሱ አብም ታራቂ ወልድም ታራቂ እንደሆነ እስካሁን ያሳየሁሽን ትቀበያለሽ?
አሁን የሰጠኝ መልስ አውዱን አይቼ ከዛ አየዋለሁ። እኔ በራሴ እናንተ መልሰልኛል። እኔ ደግሞ አውዱን አየዋለሁ ከላይ ጀምሬ።
እሺ፣ ከላይ ጀምሮ ላሳይሻ፣ ምን ችግር አለው?
Okay።
ወንድማማቾች መዋደድ ይኑር፣ የእንግዶች መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በስጋ እንዳለ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኝና አመንዝሮች ግን እግዚአብሔርን ይፈርድባቸዋል። አካሄዳችሁ ገንዘብ ያለመውደድ ይሁን፣ ያላችሁም ይብቃችሁ። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። የእግዚአብሔርን ቃል የተናገሯችሁ ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ የተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙምና። መሠዊያ አለን፣ ከእርሱ ሊበሉ ድንኳኖትን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውን ግን ከሰፈሩ ውጭ ያቃጥላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን ይቀድስ ዘንድ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ ይላል። ይኸው አነበብኩልሽ። ምን ተረዳሽ?
እኮ አንብበው ወደ ታችም።
ልቀጥል አሁንም? እሺ ቀጥል፣ ችግር የለውም። እንግዲህ ነቀፌታን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንውጣ። በዚህ የምትኖር ከተማ የለችንም፣ ነገር ግን ትመጣ ዘንድ ያላትን እንፈልጋለን። እንግዲህ ዘውትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮች ፍሬ በእርሱ እናቅርብለት። ነገር ግን መልካም ማድረግ ለሌሎች ማካፈልን አትርሱ። እንግዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። ለዋኖቻችሁ ታዘዙ፣ ተገዙ። እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህን የማይጠቅማችሁ ነበርና ስለ ነፍሳችሁ ይታገሉ። ጸልዩልን። በነገር ሁሉ በመልካም እንድንኖር ወደን መልካም ሕሊና እንዳለን ተረድተናልና። ይልቁንም ፈጥኜ እንድመልስላችሁ ይህን ታደርጉ ዘንድ አጥብቄ እለምናችኋለሁ። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችንን ኢየሱስን ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችሁ። ለእርሱ እስከ ዘላለም ድረስ ክብር ይሁን፣ አሜን። ወንድሞች ሆይ የምክርን ቃል እንድትታገሱ እመክራችኋለሁ። ልቀጥል አሁንም?
እንትን የሚለውን አንብብልኝ። በኢየሱስ ክርስቶስ በኩል በፊቱ የሚለውን እኔ በደንብ አይታየኝም። በእርግጥ።
እሺ፣ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ማን ነው ይሄ?
ማን ነው የሚያደርገው? በኢየሱስ ክርስቶስ በኩል?
ፍችልኝ፣ አንብብልኝ እኮ አልሽኝ፣ አነበብኩልሽ። ፍችልኝ።
Okay፣ አብ ነው።
እኔ እንጃ፣ ፍችልኝ። አንብበውና እኔ እፈታላለሁ ብለሽኝ እኮ ነው።
እኔ አላልኩም፣ እፈታላለሁ አላልኩም። እሺ፣ አብ ነው።
አውዱን አይቼ እፈታላለሁ ብለሽኝ እኮ ነው ያነበብኩት ይሄን ሁሉ ሀያት።
ይቅርታ፣ እሺ፣ አንድ ጊዜ።
እሺ፣ ወይ ሌላ ሰው ይግባና please እንትን ልበል።
Okay፣ የመንፈስ ቅዱስን አሳየኝ።
ሀያት አንብቤልሻለሁ፣ ፍችልኝ እስካሁን ያነበብኩትን please። ዝም ብለሽ የምታደክሚኝ ከሆነ
ይሆናል እኮ አውዱ
እንትን አትበይኝ። አነበብኩልሽ አውዱን አንብብልኝና ፈተዋለሁ አልሽኝ፣ አነበብኩ። ፍችልኝ እስካሁን ያነበብኩትን። እሺ።
አንተን ላንብብልሽ አልከኝ፣ እኔ ለብቻ አነባዋለሁ ነው ያልኩ።
እሺ፣ ሌላ ሰው ካለ please ልቀበል። እኔ እንደዚህ የምታላግጡ ከሆነማ ምን ዋጋ አለው? ላንብብልሽና ፍችልኝ ብለሽ ብዬሽ እኮ እሺ ብለሽኝ አነበብኩ። ከታች ጀምሬ ከቁጥር 1 ጀምሬ እስከ 21 አነበብኩ። እንዲሁም ላቆም ስል ቀጥል አልሽኝ እኮ። ልቀጥል ስልሽ ቀጥል አልሽኝ። እሺ ብዬ አነበብኩ እስከ 21 ድረስ። እንደዚህ ጨዋታ ከሆነ የመያዛችሁት ምን ይሰራል? ወይ አንብቤው ልምጣና በቃ እዛ ላይ በደንብ እንትን እሰጣለሁ ካልሽ okay፣ አንብብ፣ አነበብኩ። ልቀጥል፣ ቀጥል አንብብ፣ አሁን ጨምር አልሽኝ፣ ጨመርኩ። ይበቃል፣ ቀጥል አልሽኝ፣ ቀጠልኩ። ከዛስ ትፍቺ። እሺ፣ ሌላ ሰው አለ? ሌላ ሰው አለ? እንደዚህ እነሱ ቤት ቢሆኑ እንደዚህም አያስቀምጡንም። ይሁን ግን ችግር የለውም። እሺ፣ ማን ነው የሚለው ስም? ይቅርታ።
ተው፣ ችግር የለውም። መጠየቅ እችላለሁ።
ማን ነው ስምህ?
ስሜ ማረክ።
ከየት ቤተ እምነት ማረክ?
ከኦርቶዶክስ። እዚህ አንድ ጥያቄ ስላለኝ ብዬ።
አንዴ አንዴ አንዴ፣ ከየት ቤተ እምነት ነህ?
ኦርቶዶክስ።
ኦርቶዶክስ። Okay። ኦርቶዶክስ ማለት ምን ማለት ነው?
ያው ከግሪክ የመጣ ቃል ነው። ትክክለኛው እምነት።
Okay። ትክክለኛ እምነት ኦርቶዶክስ ብለህ ታምናለህ?
አዎ፣ ሐዋርያት የሰሯት እምነት።
በጣም ጥሩ። ሐዋርያት የሰሯት ለምን አልከኝ? በእንዴት አድርገው ሰሯት?
በቅብብሎሽ ክርስቶስ እዚች ቦታ ጋር ቤተክርስቲያን ይሰራለሁ ብሎ ከዛ ቅዱስ ማርቆስ ሄዱ መጀመሪያ በግብፅ የመጀመሪያዎችን ኦርቶዶክስ ኮፕቲክ ኦርቶዶክስ እያልን እኛ Oriental ምን አልከኝ?
የጠየኩ ጥያቄ የትኛው ትምህርት ነው ያልኩ? ትምህርት ነው የጠየኩ።
ማለት?
ትምህርት፣ መሰረታዊ ትምህርት የኦርቶዶክስ የሐዋርያት ትምህርት ያልከኝ የትኛውን ትምህርት ነው?
ወንጌል ነው።
እኮ የትኛውን ትምህርት ወንድሜ?
ምጠይቀውን ነው።
ምን አልከኝ?
ኧረ አልተግባባንም።
የኦርቶዶክስ የመሰረታዊ ትምህርት ምንድን ነው? እኔ እኮ አይደለህም አላልኩም፣ ለማወቅ ፈልጌ ነው። የኦርቶዶክስ መሰረታዊ ትምህርት ምንድን ነው ነው ያልኩህ።
እኔ አሁንም ጥያቄ አሁንም እኔ እየገባኝ አይደለም ከምር።
እንዴ የኦርቶዶክስ መሰረታዊ ትምህርት ጥያቄው አልገባህም?
ወይ አላወቅኩትም፣ ንገረኝ። እሺ፣ ግን ወደ ጥያቄ ከመግባቴ በፊት።
እሺ፣ አምስቱ አዕማደ ምስጢራት ታውቃቸዋለህ? ዶግማ የሚባሉት
እ?
ዶግማ ታውቃለህ?
አዕማደ ምስጢራትን አውቃቸዋለሁ፣ ግን እንዲህ በስማቸው በስም ግን አላውቅም።
እሺ፣ አዕማደ ምስጢር ማለት ነው። እሺ።
እነ ምስጢረ ቁርባን ምናምን አይደለ? ምስጢረ ስላሴ።
አዕማደ ምስጢር ማለት ነው ያልኩህ ትርጉሙ።
ኧረ እኔ አላወቅኩም።
እሺ፣ ታዲያ አንድ ሰው መጥቶ የሐዋርያት ትምህርት ላይ ናት ቤተክርስቲያን የተመሰረተችው ብለህ ስትናገር የትኛው ትምህርት ነው? እስኪ ትምህርቶቹ እነማን ናቸው ቢልህ ምን ልትመልስ ነው ወንድሜ?
አይ ቆይ እሱ ችግር የለውም፣ ግን አሁን አንድ ጥያቄ ነበር።
እሱማ ችግር አለው። ቆይ አንዴ፣ ችግርማ አለው ወንድሜ። ለምን መሰለህ? ችግር እንዳለው ማሳይ ለምን መሰለህ? ተናግረሃላ። አንደኛ እኔ ኦርቶዶክስ ነኝ ብለሃል። ሁለተኛ ደግሞ ኦርቶዶክስ ማለት ትክክለኛ ቀጥተኛ እምነት ትምህርት ማለት ነው አልከኝ። በጣም perfect ጎበዝ። ከዛ ደግሞ ኦርቶዶክስ የተመሰረተችው በሐዋርያት ትምህርት ላይ ነው በቅብብሎሽ አልከኝ። በጣም ጥሩ። ከዛ ታዲያ እንደዚህ ብለህ ከተናገርክ በኋላ የትኛው ትምህርት ብትባል መልስ ምንድን ነው ያልኩ እኮ ለዛ ነው። አየህ ችግሩ አሁን ይሄ ነው።
እሺ አሁን ብታስረዳኝ እሱንም በዚሁ ደስ ይለኛል።
ጥሩ። ዶግማ፣ ቀኖና እና ቅዱስ ትውፊት እነዚህ ሶስቱ ታውቃቸዋለህ?
በስም ነው እንጂ በደንብ እንደዚህ አላውቅም።
ሰንበት ትምህርት ቤት ለመማር ጊዜ ይኖርሃል ወይም እድል ይኖርሃል?
ምን አልከኝ?
ሰንበት ትምህርት ቤት ለመማር አጋጣሚው የተመቻቸልህ ቦታ ነው ያለኸው?
አሁን አዎ።
Okay። ታዲያ ለምን ሄደህ አትማርም ወንድሜ?
ያው
ያው ምን?
መማር እኮ እማራለሁ።
አዎ ትማራለህ ሰንበት ትምህርት ቤት?
ሰንበት ሳይሆን የእንትን አብነት። አዎ።
አብነት የት ነው የምትማረው? አብነት ትምህርት ቤት። አብነት ትምህርት ቤት ማለት ነው።
አብነት ትምህርት ቤት ለድቁና ለቅስና የሚያበቁ ናቸው።
በጣም ጥሩ። አብነት ትምህርት ቤት ምን ተማርክ የመጀመሪያ?
መጀመሪያ መልእክተ ዮሐንስ።
መልእክተ ዮሐንስ።
ቆይቷል። አዎ ቆይቷል።
ሌላ ሰው ነው እንደሚመልስልህ የሆነስ ሌላ ድምፅ ይሰማኛል።
እየሄድኩኝ ስለሆነ መንገድ ላይ ስለሆንኩ ይሆናል። እሺ ያው።
አሃ፣ ቆይቷል የሚል ድምፅ ሰምቼ መንገድ ላይ ትለኛለህ። እሺ
እሺ፣ ቀጥል።
እሺ ስማኝ ወንድሜ፣ እኔም አብነት ትምህርት ቤት ተምሬያለሁ፣ ዲያቆን ነኝ። ሰው አብነት ትምህርት ቤት ተምሬያለሁ። አብነት ትምህርት ቤት ምን ያህል ጊዜ ተማርክ? አብነት ትምህርት ቤት ስንት ጊዜ ሆነ?
አመት ከምናምን።
እና አመት ከምናምን ውስጥ ስለ ዶግማ አልተማርክም ማለት ነው?
ከምር ማርያምን አላውቅም። እኔ በደንብ አላውቃችም።
እሺ ችግር የለውም። ሰንበት ትምህርት ቤት ገብተህ ብትማር መልካም። መጽሐፍትም አሉ የሚነበቡ። Okay፣ አንድ group ላሳይና ወደ ጥያቄ ልሂድ። እሺ።
እሺ።
ምክንያቱም አሁን የጠየቅኩህ እኔ እንትን አይደለህም ኦርቶዶክስ አይደለህም ብዬ አይደለም። ምንድን ነው አንተን ማገዝ መርዳት ያለብን የሚለውን ላውቅ ስለፈለኩኝ ነው። በዛው ደግሞ አንዳንድ አጭበርባሪዎች ስላሉ፣ ውሸታሞች ስላሉ፣ ኦርቶዶክስ ኦርቶዶክስ ነን እያሉ የሚዋሹ ሰዎች ስላሉ እኔ ዝም ብዬ እጠይቃለሁ።
አሉ።
ግዴታ ነው መጠየቅ። ገባህ? እኔ ዝም ብዬ ሞኝ ሰው ስላልሆንኩኝ ይሄን መጽሐፍ አንብብ። ይሄ ቴሌግራም group ላይ አምደ ሃይማኖት የሚል አለ። አምደ ሃይማኖት ይላል።
group
አምደ ሃይማኖት ይላል እና አምደ ሃይማኖት ይባላል። አምደ ሃይማኖት መጽሐፍ ይሄ በጣም ሙሉን የኦርቶዶክስን እምነት ያስረዳሃል። እሺ።
እሺ።
አምስቱ አዕማደ ምስጢራትን ያስረዳሃል።
ሌሎችም ተጨማሪ ነገሮችን ያስረዳሃል። እሺ፣ ግዕዝ ትችላለህ እንዴ?
ግዕዝ ማለት ጸሎቶቹ ምናምን ነው።
ግዕዝ ትችላለህ? ግዕዝ ተምረሃል አብነት ትምህርት ቤት በዚህ አንድ ዓመት ውስጥ?
በዚህ አንድ ዓመት ውስጥ ያው መልእክተ ዮሐንስና ዳዊት ነው የተማርኩት።
እሺ፣ እስቲ በሰላመ ቅዱስ ገብርኤል በልልኝ።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ እንዘ ሰግድ ንብለኪ ማርያም።
ቀስ በል፣ ቀስ ቀስ እያልክ እንዴ፣ ቀጠሮ አለ እንዴ? ትሄድበታለህ?
ፍሬ ከርስኪ
ኧረ ተው፣
ኦ ምልዕተ ጸጋ።
ቀስ በል ወንድሜ፣ ኧረ ተው ትቸኩላለህ።
አይ ያው ቶሎ ወደ ጥያቄ ለመግባት ነው።
የምትሄድበት አለ? ትቸኩላለህ?
አ።
የት ትሄዳለህ? አዎ እሺ፣ ጥያቄን አቅርብ በቃ።
እሺ።
እሺ፣ ጥቅስ ስጠኝና ጠይቀኝ።
እ
ጥቅስ ስጠኝና ጠይቀኝ። መጽሐፍ ቅዱስ ከፍቻለሁ።
እሺ ቆይ፣ አይ በእንትን ችግር ጥቅስም አያስፈልገውም። ከክርስቶስ እንግዲህ እንደምናውቀው እሱ ከመጣ በኋላ ነው ገነት ከተሰቀለ በኋላ ነው ገነት የተከፈተችው።
አዎ፣ እዛው እሺ።
ከሱ በፊት የነበሩ ሰዎች እንዴት ገቡ? እነ አብርሃም በእምነታቸው ገቡ። ከሱ ሌሎቹ ሰዎች እንዴት ወደ ገነት ገቡ የሚለው እሱን ጥያቄ እንድትመልስልኝ።
እሺ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ቁጥር 21 ይሄ ይላል። ይኸውልህ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ይላል መሰለ። እሺ፣ ቁጥር 18 ላይ ከፍ ስትል ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞተ። በስጋ ሞተ፣ በመንፈስ ግን ሕያው ነው። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ይላል። አየው፣ ይታያል።
ይታያል።
በወህኒ የነበሩት ነፍሳት ማለት ምን ማለት ናቸው?
በወህኒ የነበሩ ነፍሳት ገነት ያሉት ነፍሳት መሰለኝ።
አይ ገነትም አልተከፈተችም። ወይ ገነት ወህኒ ትባላለች እንዴ? አለ ወንድሜ።
ምን አልከኝ? ምን አልከኝ?
ወይ ጉድ! ከኔ ጋር ነህ?
አለ አለ።
እስቲ ቆይ የምትሰራውን ነገር አቁም አንዴ ለሆነች ለ5 ለ10 ደቂቃ።
እሺ።
እሺ፣ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷል። ይሄ እያወራል ያለው በመስቀል ላይ ስለነበረው ስለ ቤዛነቱ ነው አይደል የሚያወራው?
አዎ።
በጣም ጥሩ። በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ይላል ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። በወህኒ የነበሩት ነፍሳት ማለት ነው በወህኒ የተመሰለው ምንድን ነው? ከሞተ በኋላ ይላል ልክ ከሞተ በኋላ ሲሞት ወደ ወህኒ ወርዶ በወህኒ ለነበሩት ነፍሳት ሰበከላቸው ማለት ነፃ አወጣቸው ማለት ነው አይደል?
አዎ።
ስለዚህ በወህኒ የተመሰለው ምንድን ነው?
ሲኦል።
ጎበዝ፣ ሲኦል። የቅዱሳን ጻድቃን ነቢያቱ ምንም መልካም ነገር ቢያደርጉ ምንም መልካም ቢሰሩ ገነት ግን ዝግ ነበረች አይደል? የእነሱ መልካም መስራት ገነትን አላስከፈተም አይደል?
አዎ።
በሲኦል ይወድቁ ነበረ። በሲኦል ግን ቢጣሉም ግን በሲኦል ግን ከነ ፈርዖን ከነ ናቡከደነጾር እኩል ይቀጣሉ ብለህ ታስባለህ? እነ ኢሳያስ እነ ሙሴና አብርሃም አይደለም አይደል? የእግዚአብሔር ጸጋ የእግዚአብሔር ጥበቃው ነበረ ከነሱ ጋር። ግልጽ ነው። ስለዚህ በሲኦል የነበሩት ነፍሳት ክርስቶስ በሞተ ጊዜ ወደ እነዛ ሄዶ እነዛን ደጋግ አባቶቻችንን እነዛ ደጋግ ነቢያቶችን ምን አደረጋቸው ማለት ነው? ነፃነትን አወጣ፣ ሰበካቸው፣ አወጣቸው ማለት ነው። ገባ?
አዎ ገባኝ።
ስለዚህ ይሄ ነው ሉቃስ ወንጌል ላይ ይሄንን ያስቀምጥልሃል። ሉቃስ ወንጌል ላይ የሉቃስ ወንጌል እያስክ ነው አይደል? ጥቅሱ?
አዎ እያስኩኝ ነው።
ስንት አልኩ? አንደኛ ጴጥሮስ ምዕራፍ 3 ቁጥር 18። አንዱ የምሰጥ ሉቃስ ወንጌል ምዕራፍ 16 ትዝ ይልህ እንደሆነ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው የሚለው ታሪክ ትዝ ይልሃል? ያ ሰውዬ ሀብታሙና ድሃው ከዛ ከሞቱ በኋላ በሩቅ ሆነው አብርሃምን ያዩት የሚለው ክፍል ትዝ ይልሃል?
አላውቀውም። አሁን በዚህ ብትነግረኝ።
እሺ፣ ሉቃስ ወንጌል ምዕራፍ 16 ቁጥር 19 ጀምሮ ላንብብልህ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበረ። ውሾችም እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ ይላል። አሁን ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። አየኸው? አሁን የአብርሃም እቅፍ የተባለች ቦታ ስፍራ አለች ማለት ነው። አብርሃም ያለባት ስፍራ አለች አይደለ? መላእክትም ወስደው ወደ አብርሃም እቅፍ፣ ባለጠጋው ደግሞ ሞተና ተቀበረ ተባለ። አስተውል። ባለጠጋው ሞቶ ተቀበረ ተባለ። ነፍሱን ወደ አብርሃም ወሰዱት አይልም አይደል? የድሃውን ግን ነፍሱን ወደ አብርሃም ወሰዷት ይላል አይደል?
አዎ።
Okay። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አላዛርንም በእቅፉ ይላል። አየው?
አዎ ይታያል።
አሁን በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አላዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ አላዛርን ስደድልኝ አለው። አብርሃም ግን እንዲህ አለው፣ አንተ ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አላዛርም እንዲሁ ክፉ። አሁን ግን በእርሱ በዚህ ይጽናናልና። ከዛ በኋላ ያው ከዚህም ሁሉ ጋራ ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል አለ ይላል። አየው። አሁን ለምሳሌ አንድ መሬት የሆነ መሬት አለን በል እኔ እናንተን የሆነ ገደል ለየን። Okay፣ ገደሉ ለየን። መሬቱ ላይ ያለ ነው፣ ግን ገደል አለ። እኔ እናንተ እንዳንገናኝ ምን አለ? ገደል አለ በመሃል። ግልጽ ነው። አሁን ይሄ ገደል የተባለው ምን ይመስላል? በሲኦል የነበሩት ወደ እነ አብርሃም እንዳይመጡ የያዛቸው ገደል ምን ይመስላል? እቺ የተባለችው ገደል ጥበቃ እግዚአብሔር ትባላለች። በገደል የተመሰለችው አይደል? ለምሳሌ አንድ ገደል አንተን እንደሚጠብቅ እንደሚከልልህ አይደለ? አለ።
አዎ አለ።
በጣም ጥሩ። ስለዚህ ነቢያቱ የእግዚአብሔር ወዳጆች ቅዱሳኑ አስቀድመው ያቀላፉት ምንድናቸው ማለት ነው? በእግዚአብሔር ጥበቃ በሲኦል ቢወርዱ ግን በእግዚአብሔር ጥበቃ ትጠብቃቸዋለች። ጌታ ክርስቶስ የሞተለት ግን እነዛ በሲኦል የነበሩትን ነፍሳት ምን አረጋቸው? ነፃ አወጣቸው ማለት ነው። ነፃ ወጣቸው ማለት ወደ ወሰዳቸው ማለት ነው? ወደ ገነት ወሰዳቸው ማለት ነው። የመጀመሪያው ገነት የገባው ግን ወንበዴው ነው።
ከጎኑ የተሰቀለው ማለት ነው።
ፈያታዊ ዘየማን የምንለው በቀኝ የተሰቀለው።
እሺ አመሰግናለሁ። ያው ያልከውንም መጽሐፍ አነባለሁ።
እዚህ group ውስጥ ግባ። ያው ኦርቶዶክስ ተዋሕዶ እንወቅ ይላል። ጽዮን 1624 ይላል።
ጽዮን ስንት?
ይኸው እዚህ ጋር።
እሺ።
ይሄንን ቴሌግራም ላይ search አድርገው፣ ጽዮን 1624 ብለህ search አድርገው ከዛ ይመጣላል። ኦርቶዶክስ ተዋሕዶ እንወቅ ይላል። ከዛ ይኸው መጽሐፉ አምደ ሃይማኖት ይላል።
እሺ በጣም ነው የማመሰግነው።
በርታ፣ አይዞህ። እሺ ወንድሜ፣ አንብብ፣ አጥና፣ ተማር።
እሺ።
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 እየመጣ ደግሞ ከኛ ጋር አውራ።
እሺ ችግር የለውም። እሺ አመሰግናለሁ።
አይዞህ በርታ። እሺ ወንድም አለ። እሺ። እንዴ ሌሎቻችሁ አውሩ እንጂ እኔ ብቻ አወራው።
ማን አለ? በህይወት ያለ ሰውም የለም። ወጡ እንዴ?
ጠይቂው እሺ። ደግሞ እንጃ ይኖረዋል መኖር፣ ግን እኔ ዋትሳፕ ላይ ነው መጀመሪያም ዋትሳፕ ላይ አብኛል። ዋትሳፕ ላይ ነው የማወራው። ዋትሳፕ ላይ ነው ሁሉ ነገር። እኔ እንጃ እንግዲህ።
እልልልልልልልልልልልል አሰላሙ አለይኩም ቲጂ።
አለይኩም ሰላም።
እልልልልልልልልልል ደህና እንዴ እናንተ በፈገግታ አትቀበሉኝም እንዴ?
ምን ሆነህ ምን ሆነህ የጠፋው?
ይሄ ኔትወርክ አስቸግሮኝ እኮ ነው።
ምን ሆነህ ነው የጠፋው?
በጣም አስቸገር ኔትወርክ አስቸግሮኝ ኔትወርክ ይዞኝ።
አረ ኦንላይን እያየሁ share ሳረግልህ አትመጣም። በጣም ጠግበሃል።
ጠግቤ አይደለም ወላሂ ቲጂ አፉ በይኝ ግን ማለት ነው ይሄ ኔትወርኩ በጣም እያስቸገረኝ ነው። አሁን ራሱ በመከራ እየታገልኩት ነው። በጣም ኔትወርክ ይዞኝ ነው። ለዛ ነው
አዎ።
ይሄ ኔትወርክ ችግር አለበት። ፈገግታሽ የት ሄደ? እንደው ቲጂዬ ሳቅሽ ራሱ እኮ ናፈቀኝ።
ማን ያስቀኝ ጠፋ። እኔ ቪዲዮ ሁሉ ሰርቼ ለቅቄ
የምዕመናኖች እናት ራሱ እልልታ እያለች ነበር እኮ ሸክ ሸክ ሸክ። ዛሬ ለቀኩትን ደግሞ የተሻል እንዴ?
ነቢ ሰላም አላ ሰላም አላ ረሱል ሰላም አላ ሰላም አላ የአይሻን ቁርአን ሰላም አላ ፍየል የበላው ሰላም አላ ኧረ አምጡልኝ ሰላም አላ እንድጠይቀው ሰላም አላ አይሻ ሰላም አላ ሰላም አላ አይሻ ሰላም አላ ሰላም አላ።
ሰላም፣ እንዴት ዋላችሁ? መጋቤ ሐዲስ ሰላም ለኪ፣ ሰላም ናችሁ? አንተ ቀልድ።
ነቢ ሰላም።
ሰላም።
አይሻ ሰላም አላ።
ሰላም።
ደህና፣ እግዚአብሔር ይመስገን።
እንዴት ናችሁ? ሁሉ ሰላም ነው ወይ?
ደህና ነን፣ እግዚአብሔር ይመስገን። ጠፉ።
አለን።
በሰላም ነው መምህር? ሰላም ለኪ።
እንግዲህ ኤግዚቢሽን ብለን ስዕል እየሰራን ምናምን መጽሐፍን ማዘጋጀት ነበርና ስለ ቅዱሳት ስዕላት የሚያስተምር እና እስቲ ልጋብዛችሁ ብዬ እኮ ነው። ዛሬ ፕሮግራም አለ፣ በ live ፕሮግራም ከ1 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር። አባ ገብረ ኪዳን ለሚያሰሩት ሆስፒታል ደግሞ ለዛም ተጫርቶ የሚውል ስዕል አለና ሁላችሁ እንድትመጡ ብዬ ነው። ክርስቲያን የሆናችሁ በእኔ ቤት ማለት ነው።
እሺ።
በ live ፕሮግራም።
እሺ፣ እንጋበዛለን። ሰምታችኋል። ሁላችሁም follow አድርጓቸው ነው፣ follow አድርጓቸው።
ዛሬ ነው ቀኑ። በኢትዮጵያ እስከ 1 ሰዓት ጀምሮ በእኔ ቤት ማለት ነው።
ዛሬ ማታ ማለት ነው።
ብዙ ስለተለፋበት አደራ መታችሁ ተገኙ። ብዙ ተለፍቶበታል ከአንድ ዓመት በላይ እና እናንተም ደግሞ like እና share እያደረጋችሁ በዕለቱም እየተሳተፋችሁ አብራችሁ ከጎናችሁ ነው።
ይሰማችኋል ድምፄ?
ከአንድ ሰዓት ጀምሮ በኢትዮጵያ
ያው ይሰማ። ቆይ አንዴ ያውሩና ይሰማል። ቆይ ራፍ
ከ1 ሰዓት ጀምሮ ከታች እየጻፉ ነው እና በኢትዮጵያ ከ1 ሰዓት ጀምሮ ዛሬ በእኔ ቤት ማለት በ live ፕሮግራም ስዕል ኤግዚቢሽን ይኖራል። እንዲሁም ደግሞ መጽሐፍ ምረቃም ይኖራል። ከዛ ደግሞ አባ ገብረ ኪዳን ለሚያሰሩት ሆስፒታል ደግሞ ይፋ ባደረጉት account አለ አይደል? ቀጥታ ወደዛ የሚገባ አንድ ስዕል ይጫረታል። ጨረታም ትሳተፋላችሁ። እጣም አለ፣ ብዙ ነገር አለ። መምህራን ተጠርተዋል፣ ዘማሪያንም ማንም ሰው እንዳይቀር በእኔ ቤት ዛሬ ከምሽቱ 1 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር ማለት ነው በ live ፕሮግራም በዚህ ቲክቶክ ማለት ነው። እንግዲህ ይበቃኛል። አመሰግናለሁ። እሺ፣ እድሉ ስለሰጠች ለሁላችሁም አመሰግናለሁ።
ኧረ ችግር የለም የእርስዎ ነው። እኛም እናመሰግናለን ስለጋበዙን፣ ይጠቅማሉ ብለው ስላሰቡን እናመሰግናለን።
አደራ ብለናል።
ተገኙላቸው፣ Follow አድርጓቸው እና የኔ follower ኦች ደግሞ እኔ ሄድና live እቀመጥላቸዋለሁ።
አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ።
ከዛ እኔን አይታችሁ ትመጣላችሁ።
አዎ እና የአንቺ ግዴታ ነው። ብዙ ለፍቻለሁ እውነት ለመናገርና አደራ እንዳትቀሩ።
እመጣለሁ። ኧረ እናውቃለን፣ ከበፊት ጀምሮ አውቃለሁ እኔ።
እሺ እህቴ፣ እግዚአብሔር ይስጥልኝ። ኤፌሶንም እንዳትቀሪ፣ ቤቲ፣ ቢኒ፣ ሁላችሁ ከላይም ያላችሁ ሁላችሁ ስማችሁ ያልጠራኳችሁ ሁላችሁ እንዳትቀሩ፣ ከታችም ያላችሁ እግዚአብሔር ይስጥልኝ።
የተኙ ናቸው መሰለኝ እነዚህ አውሮፓዎች።
አመሰግናለሁ። ተኝቶ ይሆናል። እሺ ደህና ሁኑ። እኔ ልውጣ። እሺ።
እሺ፣ እናመሰግናለን።
እዚህ ገና እየደረስኩኝ ነው ወደ ስልኬ ገና። ምን ነበር ምን መምህር?
መምህር ሰላም ለኪ ከምሽቱ 1 ሰዓት በኢትዮጵያ ሰዓት አቆጣጠር የስዕል ኤግዚቢሽን ያካሂዳሉ በእርሳቸው ቤት እና
Okay፣ ዛሬ ነው።
አዎ።
Okay።
ሁላችሁም እንድትገኙ ሄዳችሁ ላይ ተቀመጡ፣ ላይ guest ተቀመጡ። እናንተን እየተከተሉ ሌሎች ይመጣሉ ማለት ነው። Follow ያላደረጓቸው ቶሎ ቀድሞ።
እሺ። አረ በሞቴ እያለች ነው አንድ ልጅ።
ምን?
አረ በሞቴ ያስገቡኝ ትላለች እና ልኬልሻለሁ። እስኪ ምንድን ነው እና እህታችን ላኩልሽ።
እንዳትሞት ብቻ አይሻን ሰምታ እንዳይሆን።
አራፊዳ አራፊዳ።
እናንተ መንዙማዬን አልሰማችሁም። አረ ኑ ኑ ኑ፣ እውነቴን ነው። ቆይ እንዲያው መንዙማ አለኝ እኮ የኔው ያው ቅዳ ቅዳ ቆስጠንጢኖስ እና ቲጂ ቅዱ።
ሌላ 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 የከባድ የመንዙማ ሰው መጥተውልሃል።
ቅዱት አሁን።
አብረሃቸው ትላለህ። ይኸው
ይኸው ሼህ ቃል ሙፍቲ ቃል። እናታችን አይሻ እኮ ገረመኝ እኮ ዛሬ post ያደረኩት ላይ ተሻል የእሷን ቁርአን እናወጣለን።
ለምን አንድ ላይ ሆናችሁ
ሼህ ቃልን እስቲ ላናግራቸው። አሰላሙ አለይኩም ሼህ ቃል።
ወአለይኩም ሰላም ወራህመቱላሂ ወበረከቱ ብለዋል። በውስጥ busy ስለሆኑ ነው።
እሺ እንግዲህ አንተ ማንቆርቆሪያ አይደል እንዲያጠገባችሁ?
ያ ሙሐመድ ያላ ሙሐመድ ያላ ባደረገኝ የሰማይ ትውልድ በዛው በገዛው በዛው ተንበርክኬ።
ኧረ ተው ተው።
ቆይ ቆይ፣ ይኸው ሼካል
አይ ይቅር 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 ይቅር።
መንዙማ ልለቅ ነው።
አይ ይቅር ይቅር፣ ያዝ እናድርገውና ስራ ሲይዝ እኮ ሲያቆሙ ማቆም ነው። ይቅርና እንዴት ነህ? ደህና ነህ? የጠፋ ሰው ተውት።
ሽድ በላቸው ዝም ብለህ።
ደህና ደህና ነኝ። ዛሬ እኮ በአመት በዓል እኮ ነው። ለዛ ነው ሮብ እኮ አመት በዓል ስላለን ነው። ለዛ ነው።
Okay፣ ያ ይልቅ topic ላይ አስተምሮት ላይ እንሂድና
አታውቁም? አመት በዓል አለን እኮ እኛ ሺያዎች።
እስኪ ስለ እንትን ዘወጀል ሙትዓ በእናንተ እንዴት ነው?
አስተምሮት ላይ
እስኪ ስለሱ ምናምን አስተምር ዘወጀል ሙትዓ።
ስለም ዘዋጀል ሙትዓ፣ ዘዋጀል ሙትዓ የሚባለው ለሱ ደግሞ ምን አለው? መስፈርት አለው። እነዚህ መስፈርቶች ደግሞ ብዙ መስፈርቶች አሉት እና ደግሞ እንደ አህለ ሱና አይደለም ያኛው እንደ አህለ ሱና እንደተፈለገ ሳይሆን አስገዳጅ ካልሆነ በስተቀር እኛ ጋር አይቻልም፣ አይመከርም። ዘዋጀል ሙትዓ የሚባለው።
እንትና ዑመር በቁርአን አላህ ፈቅዶታል፣ ነቢዩም አልከለከሉም፣ ፈቅደዋል። ዑመር ግን ከልክለዋል። ዑመር ምን ስልጣን ኖሮት ነው የከለከለው? በአህለል ሱና ወል ጀማዎች ዑመር ከልክለዋል ይላሉ።
አህል ዑመር ከልክሏል። ጋሼ ዑመር እንደምታውቀው ጋሼ ዑመር ምንድን ነው የተስማማቸውን ምን ያደርጋሉ? ጋሼ ዑመር ይፈቅዳሉ፣ ያልተስማማቸውን ደግሞ አይሉና ይከለክላሉ። በዚህ ምክንያት ነው እሳቸው ትንሽ እምቢተኝነት አለባቸው።
ነቢይ ነው። ማን ስልጣን ሰጠው? እኔ አሁን ብዙ ነገሮች
እንደ አህለ ሱና ቃል አንዴ በአህለ ሱና አስተምሮት ውስጥ ዑመር ኢብኑ ከጣብ እንደ ነብይ ነው የሚቆጠረው። ገብተዋል አይደል? እንደ ነብይ ነው ለነሱ።
ማለት አይ እንትን ቀልድ እንትን እንዳይመስላቸው እንደ ነብይ ስትል ስልጣን የሌለው ግን እነሱ ሰዎቹ የሚያደርጉት እንጂ እሱ ነብይነት ስልጣን ብል በእነሱ መጽሐፍ ውስጥም የለውም። ግን ብዙ ነገሮችን እሱ ያስተባብላል እና እንደዛ አሁን ለምሳሌ ስለ ካዕባ ሲያነሱ ነቢዩ መሐመድ ይህን ካዕባ መሳም ግዴታ እንደሆነ፣ ያንን ካዕባ ሄዶ የነካ ሰው አሁን እንደተወለደ ሕፃን ልጅ ኃጢአቱ ይቅር እንደሚባል ነቢዩ መሐመድ ተናግረው፣ ሙስሊሞች ግን የነቢዩ መሐመድን ንግግር ከመናገር ይልቅ እሱ ተራ ድንጋይ ነው፣ አንተ ድንጋይ ነህ።
የዑመርን የዑመር አንተ ድንጋይ ነህ ይሉታል። አሁን ይኸውልህ አሁን ምንድን ነው ያደርጉት? አሁን ሳውዲ አረቢያ አይተሃል። ለምሳሌ አረቄ ቤት ከፍታ ዋንጫ ሲስሙ አይተሃል አይደል? ግን የነቢዩ መሐመድን ቀብር ግን መሳም አይተሃል። በፈጣሪ ማጋራት ነው ብለው ያወጡትን ፈትዋ አይተሃል አይደል?
ትክክል። አዎ።
እነሱ እኮ እንደዚህ ናቸው። እኔ እኮ በፊትም እኮ እላቸዋለሁ።
እስኪ ምንድን ነበር ፈትዋው? ምን ነበር? እስኪ አሳየን፣ ግን ፈትዋውን አሳየን ከይቅርታ ጋር እና ቪኪ ምናምን ቀጥሉ እስኪ የሚሆንሽ ቦታ ላይ ቀጥሉ። ኮስታ እዛ ነኝ አልጨረስኩም። ለዛ ነው። እሺ።
Okay፣ ገባኝ። እኔ የምልህ እዚህ ጋር ግን ጥያቄ ያለኝ ለሺያዎች ይፈቀድላችኋል የነቢዩ መሐመድ መቃብር ጋር መድረስ?
ለእኛ አይፈቅዱልንም። ምክንያቱም እነሱ ማለት ነው እነሱ እነዚህ ዋሃብያ የሚባሉት ሰው አካላት ምንድን ነው እኛ ለማህበረሰቡ ስለኛ ለሆነ ይቻላል፣ በጉልበትም እንደርሳለን። እኛ ደርሰናል፣ በደንብ ይፈቀድልናል። ምክንያቱም አብዛኛው የሳዑዲ ነዋሪ ትክክለኛው ነዋሪ ሺአ ነው እንጂ ሱኒ አይደለም። ሱኒም ዋሃቢ ማለት መጤ እምነት ነው። ከዛ ሁለተኛ ለሺአ ደግሞ ከከለከሉ ደግሞ ሌላ ጦርነት ያስነሳሉ። ለምሳሌ እኚህ ሼክ ያሲር አልሀቢብ በኋላ ብዙ ጦርነት አስነስተዋል ከሳዑዲ ጋር ማለት ነው። እዛው ለንደን እንኳን ሆነው አነቃንቀውታል እና ይፈቀድልናል።
Okay፣ እዚህ በጣም አሁን አጽንኦት አድርገህ ሰተን ማየት ያለብን ምን ላይ መሰለህ ራፊዳ፣ እንግዲህ ያው በቁም ነገር ምንም እንትን ሳናፌዝ ምናምን ነገር።
መጣሁ አንዴ፣ መጣሁ፣ መጣሁ አንዴ መጣሁ።
እሺ፣ ስትመለስ በደንብ አመቻችተና በደንብ የምንሄድበት ስለሆነ በደንብ እንግዲህ አሁን ራፊዳ የምትመለከቱት የሺያ sect ተከታይ ነው።
ጠብቁኝ ትንሽ።
እሱ አሁን ላይም ሙታ ዘወጀል ሙታ ጠዋት ላይ ውይይት በተደረገበት መልኩ ሙታን ተግባራዊ ያደርጋሉ፣ ይፈጽማሉ። እነዚህ ደግሞ ቲክቶክ ላይ ወርወር ሲሉ የምታዩቸው ደግሞ አይ abrogate አድርጎታል መሐመድ ብለው ነው እንትን ያሉት እና እስቲ
Stay in the left lane.
ያለውን ምልከታ እንመለከታለን። ይምጣና።
አሀ ወገንታት አክሙ ዘክሙ ብለናል። እንዴት አላችሁ? ቲጂ፣ ዮኒ፣ ቆስጣ፣ ቤሊ፣ ዴቫ።
ራቅ ብለህ ተው።
እ
ጉንፋን ይዞሃል።
በአንድ ቀን ጉንፋን ምን ሆነ?
ጉንፋን ይዞኝ።
ማስክ ለብሻለሁ። እንዴት ቆይታችኋል?
አለን አለን። እኔ የምለው መዝሙር ያሬድ ለምን ወጡ ግን? እኔ ቻው ሳይሉን ነው እኮ የወጡ ዛሬ። በሰላም ነው?
አስገቧቸው፣ ካሉ አስገቧቸው። እኔ ልውረድ። አዎ ቦታ ተለቀቀ።
አይ ሌላ ማን የወጣው? ቦታ አለ እኮ ግቡ። ኧረ እንዴ ቻው ሳይሉን ነው ወይስ ምንድን ነው? ብቻቸውን እያወሩ ነበር። እናንተ አታወሩም እንዴ?
ይቅርታ እንደው አላየውም። እኔ ደግሞ ትምህርት እየሰጡ እያለ ስራ ቦታ ደረስኩኝና earphone ኤን አውልቄ ነበረ። ይቅር በሉኝ ዲያቆን ጠርተውኝ ከነበረ።
አስገባችሁ። እሺ አሁን ካሉ እኔ ኔትወርክ የለኝም። ቻው ሳይሉንማ እንዳይሄዱ።
አይ የሉም። I think ምናልባት የሚመች ቦታም ላይሆኑ ይችላሉ እና ከዛ አንጻር ችግር የለውም። ሲመጡ I hope እንትን ይላሉ። ቪኪ እስከዛ
ወይ ቆስታዬ ምንም አልሰማውም። ለዛ ነው ዝም ያልኩት።
ጠዋትም ውይይት ተደርጎ ነበር። በጣም በሚያሳዝን ሁኔታ ቪዲዮ እንደምትመለከቱት አንዴ ስቦ የለቀቀውን ቪዲዮ አንድ ሰው ቢያሳይ ዮናታን ውይይት አድርጎ ነበር ከደረሰዎቹ ጋር እና እንግዲህ ሸርም በዛ ጊዜ ፈቅዶ ነበር መሐመድ እና አላህ ብሎ የታመነበት ውይይት ነው ዛሬ እልሃለሁ። ቪዲዮን እስቲ ዮኒ ከፈት አድርጋ አሳየው።
ይኸኛው ይሆን ቆስጣ?
አዎ።
እሺ እስኪ ያው ለድምፄ ይቅርታ እንደ አዲስ
ተፈቅዶ ነበረ።
God's messenger permitted a temporary marriage for 3 nights.
እየተደገመ ነው እና አይ ደረሳ ደስ ይላል። እዚህ ላይ ሀሳብ ልቀጥልበት።
አዎ በዛውም በጣም ምልከታቸውንም እንትን እንላለን።
የዛሬ ነው።
የጠዋት ወይ
ዛሬ ዛሬ መወገዙ አይቀርም፣
በጣም ደጋገምከው።
መወገዙ አይቀርም። ይሄ ልጅ ዛሬ ለስንት ዓመት ሱራ 4 አያ 24 ላይ ያለው ስለ ትዳር ነው እያሉ ሲዋሹ የነበሩት የስንት ዓመት ውሸት በአንድ ቀን አጋለጣቸውና መወገዙ አይቀርም ብቻ።
መወገዙ ትላለህ እንዴ? እንዴት ናችሁ? ሰላም ብያለሁ። የዛሬ ጠዋት ነው እንዲህ ቅድም እያየሁት ነበርኩ። አንድ ሰውዬ ስራ አኒስት ልጁ ምን አለበት ትንሽ በትበት የሚል ትንሽ ቢዋሽበት ምን አለ? አሁን ቁጭ አድርጎ ነው የሚወቅጡት። የአላህና የመልእክተኛው ነው ብሎ ምን? ኧረ ጌታ ሆይ ደህና ናችሁ ግን ሰዎች? ሰላም ብያለሁ ሁላችሁንም። ደግ ናችሁ?
ሰላም፣ እግዚአብሔር ይመስገን።
በጣም የሚገርም ነው። አላህና ማሜ እንዲህ አይነት ነገራቶችን ፈቅደዋል ትላቸውና አልፈቀደም ብለው ውይይት ይገባሉ። ከገቡ በኋላ አዎ ፈቅዶ ነበር ግን ሻረው ይላል በመሃል። እሱ ራሱ ሌላ ጥያቄ ነው፣ ውሸት ነው። ግን እሺ ሻረው ብለን እንሂድና የሆነ ሰዓት ላይ ፈቅዶ ከሻረው እኮ ከዚህ በላይ እሱን እኮ ነው እያልን ያለ ነው። አልተግባባንበትም እንጂ እያልን ያለ ነው እኮ ፈቅደዋል ነው፣ ፈቅደዋል ነው። እናንተ አሁን ሌላ ነገር እየሄዳችሁ ነው። አዎ ፈቅደዋል ግን ወደሚለው እየገባችሁ ነው። እዛ ላይ እንመጣለን። መጀመሪያ ላይ ያለውን ግን ልንግባባበት ይገባል። ፈቅደዋል ወይስ አልፈቀደም የሚለው ይኸውላችሁ፣ ለአንድ ደቂቃ ራሱ ፈጣሪ ፈቅዶ ከዛ በኋላ ቢያቋርጠው በቃ እንደዚህ ያለ ውርደት አይስጣችሁ። ፈጣሪ እንዴት ነው ግልሙትናን የሚፈቅደው? የሚገርመው ትላንት ቆስጤ ከአንዲት ልጅ ጋር እየተወያየ ነበርና አደረቀችው። በጣም ዝገት ሆነችበት። አይ በቃ ዝሙት የሚለው ላይ ሀሳብ ራሱ አልተግባባንም ከሙስሊሞች ጋር ብሎ ምን ይጠይቃታል? ቆይ ይሄ ነገር ዝሙት ነው ብሎ ይጠይቃታል። እሷን ዝሙት ነው ብሎ ነበር አስቦ ሲያወራት የነበረው፣ እንደኔ ታስባለች ሰው ነች ብሎ። እስልምና ቅንጭላት ግን ለየት ያለ ነው እና በገንዘብ ገንዘብ እየከፈሉ ወይም ልክ ቺቺኒያ ላይ እንደሚደረገው ገንዘብ እየሰጡ የሚደረገው ግንኙነት ዝሙት ነው ወይስ አይደለም ይላታል። አይደለም፣ አይደለም። አሀ እዚህ ጋር ነው ቁልፍ ያለው ብሎ ከዛ ተበተነበት። እና እንዲህ ነው በቃ ሙስሊሞች አስተሳሰብ ነው። እኛውን ለምሳሌ ድግስ ብለን የምንጠራው ነገር እነሱ ጾም ነው የሚሉት፣ ረመዳን ማለት ነው። እኛውን ድግስ ነው የምንለው። እንደዚህ ያለ ድግስም አይታይም። ፀሐይ ከጠለቀች በኋላ እስኪነጋ ድረስ እንደ አሳማ ሆድህን መሙላት ይሄ ድግስ ነው እንጂ ጾም አይደለም፣ ጾም አይደለም ለኛ። እነሱ ግን ጾም ብለው ነው የሚጠሩት። እና ነብይ በሚለው ቃል ትርፍች ትርጉሙ ብዙ ልዩነት አለን ከሙስሊሞች ጋር። ያው ቋንቋ ላይ እያስቀድመን ልንግባባ ይገባል ባይ ነኝ እንደግል። ለማንኛውም ደረሳው እንዳያችሁት ነጥብ ጥሏል። መወገዙ አይቀሬ ነው እንዴ! እንደዚህ ያለ ትልቅ ነጥብ ጥሎ ረፊዳ ከተመለሰ ግን ቆይ ያ ነገር እንዴት ነው ቀርቷል ወይስ አልቀረም የሚለውን እንሄድበታለን። ምንድነው ሐዲስ ምናምን ሁላ ስለሚያመጡ አረበኛ ስለሆነ ረፊዳ ከመጣ እንሄድበታለን። ቀጥሉ እስከዛ እናንተ።
የውግዘት ፕሮግራም ካላቸው ጋብዙንና እዛ ላይ እንገኛለን በሰፊው። በጣም ሌሎችም አንድ ደረሳ እንደተወገዘ አውቃለሁ እና በቃ ድርሽም አይልም። ብዙ notice አድርጌዋለሁ። በቃ አሁን መጀመሪያ አልጠበቅኩም ነበረ እና በደንብ ሳስተውል ለካ ተወግዟል። ተመሳሳይ ውግዘቶችን እንደሚያስተናግድ ይኸኛው
ዝጊ እንዳታወሪ በላ ድጋሚ። ቅድም አውርታ አለፍናት። እንዲህ በመሀል ምሮ የምትገባው ጣልቃ?
Speed limit አለ እያለችኝ ነው እና ለዛ ነው ይቅርታ። ቀጥሉ።
ድጋሚ ጣልቃ ብትገባ ልጅቱ አንላቀቃትም። ብልግና አይደል እንዴ ሰው እያወራ። እሺ ቀጥሉ። ለማንኛውም አሳንሱኛ። እኔ ረፊዳን ደግሞ share አድርጉለት። ምን ነው ወጣ? ሙስሊሞች ካላችሁ ግቡ። ሙስሊሞች ያላችሁ የሚገርመው የዘውጀል ይሄ የሙትዓ ጋብቻ ቀርቷል የሚል ማስረጃቸው አንዱ ተፍሲር ነው። ገራሚ እኮ ናቸው ሙስሊሞች። ያው ተፍሲር አንቀበልም ይላሉ፣ ዙረው ተፍሲር ያመጡልሃል። እሺ ሙስሊሞች ካላችሁ guest እየላካችሁ ግቡ። እሺ ያው ዘውጀል of ሙትዓ የለም የምትሉ ጊዜያዊ ጋብቻ፣ ጋብቻም አይደለም ጊዜያዊ ኒካህ ነገር ነው። ጊዜያዊ ኒካህ ማለት ደግሞ ጊዜያዊ ጋብቻ ሳይሆን ጊዜያዊ ውስብና ነው። ኒካህ ወሲብ ማለት ስለሆነ ዴቫ፣ ዮኒ፣ ቆስጣ ምናምን ቀጥሉ። ቤላ፣ ኤፌሶን ቀጥሉ። እኔ ጉንፋንም ስለያዘኝ።
እሺ በዚህ እንትን እየተቀበልናቸው መቀጠል እንችላለን። ሙስሊሞች ካላችሁ guest ላኩ፣ እንትን እያለን በዛው መቀጠል እንችላለን።
Moderator ኦች ሙስሊሞች ካለ አስገቧቸው። ታችም አለን እያሉ እየጻፉ ስለሆነ አንዳንድ ጻፉና እናስገባችኋለን። ምናልባት ሙስሊሞች ካላችሁ ከስር አንዳንድ ጻፉ። አሀ ደረሳዎች ካላችሁም ግቡ። እሺ ዳኒ እንደምን አለህ? ቸር አለህ ወይ? እንኳን በሰላም መጣ። ይሰማላ ዳኒ? ወይ ጉድ! እየገባችሁ የምትወጡ ሰዎች ግን ሙስሊሞች ካላችሁ አንድ አንድ ጻፉና እናስገባችኋለን። እንዲህ እስኪገቡ ከዚህ በፊት የጀመርነውን እንቀጥለው። እንዲህ ወገንታት እ አንዳንድ ነገሮችን በስዕል መግለጽ ጀምረን ነበር አይደል? እሱን እንቀጥለው እስኪገቡ እንዝናና።
አንዳንድ እንትኖች ላይ ብትሄድባቸው ጥሩ ነው። ሀዲሳቶች ላይ ምናምን ነገር በተመሳሳይ መልኩ ያሉትን ዝሙት በእስልምና እንደሚፈቀድ፣ ሴተኛ አዳሪነት በእስልምና እንግዲህ አምላክ ብለውታል። አምላካቸው ይፈቅድ ነበረ። ግን አምላካቸው በእርግጥ እግዚአብሔር ነው። የሁላችንም አምላክ እግዚአብሔር ነው። ግን አምላካችን ብሎ የሚያምኑት ፈቅዶልናል ብሎ ያምናሉ። ይህንንም ግልጠት ያገኙት ከሐሰተኛው ነብይ ሙሙ ነው። ህይወቱም እንትኑም ሁሉም ነገር በዚሁ ነበረ። እነሱንም አብረውት እንዲቀጥሉ ስለፈለገ በዚህ መልኩ ነው ሲደልላቸው የነበረው። By the way ምን ብሎ ነበር መሰለህ ቪኪ? በጣም ደፋር ነገር ነው የተናገረው። አይ ቶሎ ዝም ብሎ ቢያስቆማቸው ኖሮ እንትን ይል ነበረ፣ አይሆንም ነበረ። ሲጋራ
ይፈነዳባቸው ነበር
አላለም። ከዛ ፊት ሲጠቀሙት እንደነበሩ አድርጎ ነው ያወራው።
ቶሎ ቢያስቆማቸው ምን?
ሲጋራ አሁን አንድ ሰው ለማስቆም ከፈለክ አለ
Okay፣ የሲጋራውን ምሳሌ ተጠቀመ።
አምስት ፓኮ፣ አራት ፓኮ፣ ሶስት ፓኮ እያረክ ነው የምታስቀንሰው እንጂ በአንዴ አቁም የሚባል ነገር የለም አለ። እንግዲህ ከዛ በፊት ነበር እያለ ነው። ከዛ በፊት ደግሞ የትኛው ነቢይ ነበር ፈቅዶ የነበረው? ከ124,000 ነቢያት ውስጥ አንዱ የትኛው ነቢይ ነው የፈቀደው የሚለውን ጥያቄ ጠይቄ ነበረ ጠዋት። Actually focus ተደርጎ አልተካሄደበትም። So ቢመለስልን ደስ ይለናል። አንተም አንዳንድ ነገር ብትልበት በዚህ ዙሪያ ደስ ይለኛል።
አይ እሺ፣ በጣም ቀልደኞች ናቸው። ደስ ይላል ቀልዳቸው። ሙስሊሞች ሲገቡ ማነው ረፊዳ ሲመጣ በተለይ አረበኛውን እየከፈት እንድንሄድበት ነበር በዘውጅ ሎፍ ሙታ በደንብ። ለማንኛውም ይኸውላችሁ አሁን እንደዛም ከተባለ እኔ በጣም ነው አስቂኝ። አንደኛ የሀዲስ ማስረጃ ሊኖር ይገባል። ሁለተኛ ደግሞ አስቀድሞ እነዚህ ሰዎች እንደዛ ያደርጉ ነበር ማለት ነው። ቆስጣ እንዳለው ሊያደርጉ ቀርተው ያው የሙሐመድ ሰሃባ ጓደኞች ተከታዮች ከሆኑ በኋላ እንስሳ በሏቸው ጭራቅ አራዊት ነው የሆኑት። ስለ ሰሓባዎች በጣም ብዙ ያልሰማችኋቸው ጉዶች አሉ። ለምሳሌ አሁን ይሄ የሚኩራሩበት ቂርአት አለ አይደለ? ቂርአት፣ የቁርአን ቂርአት የመጣው ወንድን እየወሰቡ ቂርአትን ሲያስተላልፉ ከነበሩ ግለሰቦች መካከል ነው። በጣም አራዊት ናቸው የማሜ ሰሓባዎች። ያም ሆኖ ይህ ግን በጣም ይደብራቸው ነበር። ማሜ ጋ ገና መለማመዳቸው አካባቢ እሱን ነበር የሚጠይቁት። ለምሳሌ ዘርን ማዝለል ሲፈልጉ፣ ያ ማለት አዝል ማድረግ ሲፈልጉ፣ ወደ አማርኛው ስንመልሰው ዘርን ማዝለል በሉት በቃ ማፍሰስ፣ ዘርን ማፍሰስ shame ይዛቸው ነበር ለዚህ ትንሽ ነገር እንኳን። እና ማሜን ነበር የሚጠይቁት። አፍስሱ ይላቸው ነበር። አፍስሱ ይኸውላችሁ እሱ እኮ አሁን ይፈቅድላቸው ያስጀምራቸው ነበር። እንደውም የሙስሊሙ ተቃራኒ ነው። ሙስሊም ያለው ምንድን ነው? አሁን ደረሳው ያለው እንደሰማነው ከሆነ የነበራቸውን ሱስ ቀስ በቀስ ነበር ሲያላቅቃቸው የነበረው። እንዴ ፈቀደላችሁ እያለ እኛ ጠይቀ ነው እሱ ፈቀደልን እኮ ነው የሚልህ። ጠይቀ ነው። እንደውም ይሄ ነገር ያጋጠማቸው በራሱ ከቤተሰቦቻቸው መለየት ከጀመሩ ነው። እንዴት ከተባለ የማሜ ሰሓባዎች ሆነው እስልምናን ተቀብለው ከሀገር ወደ ሀገር ሰውን ሲያሳድዱ ለሌላም ለአንድም ሲዘዋወሩ ያው ከሚስቶቻቸው ስለሚለዩ ለዛም ማሜን እንዲህ ያለ ነገር ጠየቁት። ይሄ ብቻ አይደለም። እንደውም እነሱ shame ሁላ ይዛቸው ነበር። ለምሳሌ ጦርነት አሸንፈው ባሪያ ምናምን ለመውሰድ ሲፈልጉ ያው ከዛ በኋላ አራዊት ናቸው ብያቸዋለሁ እንዳይምታታባችሁ። በፊት ግን ሴት ልጅ ሁላ ማርከው ባሎች ያሏቸው ምናምን ለመገናኘት ይደብራቸው shame ይዛቸው ነበር። ይህን ያክል ሰብአዊነት የነበራቸው ሰዎች ነበሩ። ባሪያዎቹ እንኳን ተሸፋፍነው ነበር የሚሄዱት። ዑመር ከመጣ በኋላ ነው ከእስልምና በኋላ እንዳይሸፋፈኑ የተደረገውና ይሄ ነገር ማም የፈቀደላቸው እንጂ እሱ አላስተዋቸውም ወይም አላስጣላቸውም። በመሀል ግን ይሄ ነገር ምንም እንደማይሆን ሲገባው ከዛ ያው ተወ ማለት ነው። እንደውም ሀዲሳት ናቸው የመጡት። ሀዲስ ማለት ወሬም ወሬኞች የወሬኞች ወሬ ማለት ነው። ከስንት ዓመታት በኋላ ይኸውላችሁ መጣና ይሄኛው የሙሐመድ ወሬ ነው እንዲህ ብለዋል እንዲህ ብለዋል። ያም ሆኖ ሀዲሱ በራሱ እነሱን ሊያስጠልዛቸው ችሏል። በሀዲሳቱ በራሱ በእርግጥ ሁሉም ሀዲሳት እስልምናን ይመታሉ ማለት አንችልም። እስልምናን ሸግ አድርጎ የሚያስቀምጡት አሉ። ለዛም ስለሆነ የመጡት። ግን የሚገርመው ነገር የሌባ ነገር እንዳይቀር ሌቦች ስለሆኑ በቃ የሆነ ፍንጭ ትተውልን ሂደዋል። እስልምና ውሸት እንደሆነ በብዙ ሀዲሳት የምናረጋግጥበት ማለት ነው። እና እንደዛ ነው። ስለ ዝሙት ካነሳን ግን በእስልምና ይቅርና በምድር በሰማይም ቺችኒያ አለ። እንዴት ነው ቺችኒያ ማለት? ቁጭ ብለው በቃ ምንም ወደ ግራ ወደ ቀኝ የማንለው ቺችኒያ አለ አይደለ? በቃ እንዴት በየጥጉ ሴቶች ይቀመጣሉ። በጀናም በየጥጉ ሴቶች ይቀመጣሉ። ሌላ ምን አለ? ሌላ ይገናኟቸዋል። አዎ ይገናኟቸዋል። ስማቸው ደግሞ ያው ዝሙተኞች ወይም ጋለሞታዎች ተብለው ይጠራሉ አይደለ? ቺችኒያ ላይ ያሉት በጀና ያሉትም በተመሳሳዩ እንደዛ ተብሎ ነው የሚጠሩት። ጋለሞታ ተብለው አላህ እንደዛ ብሎ ነው የሚጠራቸው። ጋለሞታዎች፣ ሸርሙጣዎች፣ ጋሕባዎች ለእናንተ አዘጋጅቼላችኋለሁ፣ ምጡና ትወስባላችሁ፣ አይበገር የሆነ ብልት እሰጣችኋለሁ ይላችኋል ቃል በቃል። ውሸት የሚል ሙስሊም ካለ ያው መግባት ይችላል። እንደውም ከፍተን ማየት እንችላለን እኮ። እንቆይሽ ልክፈተው። ጀነት ጀና ነው። እሺ አይበገር የሆነ ያው ሌሎችን ከዚህ በፊት ስላየናቸው ማለት ነው። የማይሰለስል አይበገር የሆነ ማንም የሚያስቆመው ነው። ልክስክስ አይደለም። በዛም እህትን መወሰድ ትችላለህ ይላል። በእርግጥ አላሁ አለም አላውቅም። እሺ ቻርጅ ላፕቶፕ እያለቀ ነው። ቆይ ልክፈትላችሁ። እስከዛ ሙስሊሞች ካላችሁ ግቡ። እሺ ረፊዳ ቢመጣ ደግሞ አሪፍ ነበር። Share አድርጉለት። የዘውጀል ኦፍ ሙታ ከሀዲሳት ባሻገር አረበኛዎቹን እየከፈትን እንድናያቸው ምናምን እርግጥ translate ማድረግ እንችላለን።
ዛሬ ሙስሊሞች አልቅሰዋል። አባ ፖለቲካ እንዳይሰሩ ታፍነው ነው የተባረሩት። በዛ ላይ ይሄ ትልቅ ነጥብ ነው። እስከ ዛሬ ድረስ ኡስታዞች ምንድን ነበረ ሲሉ የነበረው? አረ በፍጹም አይደለም ምናምን ከስርም ሲገቡ ተሸማቀው አንዷ እንደውም በስነ ስርዓት by the way ያቺ ልጅ ያለችው እንደዛ በውስጥ እያወሯት ነው። እስቲ ከእግዚአብሔር ጋር ነው እግዚአብሔር ይርዳት። ጠዋት ያለውን ወሬውን ሰምታ ደንግጣለች። እና እስቲ ብቻ ይሁን ሌሎቻችሁም የደነገጣችሁ አይዟችሁ፣ ገና ብዙ ትደነግጣላችሁ። እታችን ቆይ ዮሐንስ እሺ እኔ እጽፍልሻለሁ። አሁን ሄደ ቀጥል። አንዴ mute አድርጉኝ እኔ።
እሺ ያው እያወጣሁት እኮ ነው ቦታውን ለማግኘት ቅርንጫፍ እሺ፣ ወይም ሳባማን አንዴ ላግኘውና እስከዛ እናንተ
ምን ፈልገህ ነው ቪኪ?
ቦታውን ነው አይ
የምን የለውም ነበር።
እሺ፣ ቦታው አብረን ከምንፈልገው እኔ ልፈልገውና የዛን አሳያችኋለሁ።
Okay።
እስከዛ ቀጥሉ እናንተ።
እሺ። አይ ብዙ ጊዜ ምንድን የሚሉት በዛ ጊዜ እንዲህ አይነት ነገር እየተገብሩ ነበርና ቆስጤ ቅድም እንዳለው ሲጋራውን የሚያጨስ ሰው በቀን አራት የሚያጨስ ከሆነ ሶስት ከሶስት ሁለት እያለ ቀስ በቀስ እንዲሄዱ ነው ሲሉ ነበር። ግን ፈጽሞ ተቃራኒ የሆነ ነገርና ውሸት የሆነ ነገር ነው። አሁን ለምሳሌ እንደምታውቁት ይሄ በጦርነት ጊዜ ባሪዎቹን መገናኘት እየፈለጉ ሰዎቹ ግን ባል አላቸው፣ ባል እያላቸው ደበረን እንዴት እናርግ ሲል አላህ ሱራ 4 አያ 24 አውርዶ መፍታችሁ ነው ብሎ ይናገራል። እነሱ ራሱ እየደበራቸው ዝሙትን ሲፈቅድ ነበር አላህ። አያቸው። ቆይ ሐዲሱን እስቲ ካገኘሁት ላውጣና ላሳያችሁ። እነሱ ራሱ ደባሪ ነገር ባል ካላት ሴት ጋር መተኛት ደባሪ ነገር መሆኑን እያወቁ ግን አላህ ሲፈቅድ ነበርና okay።
እዛው 24 ተፍሲሩ ላይ አለ።
ያ ተፍሲር ላይም አለ፣ እንደዛውም ሐዲሱም አለ። ይኸው አገኘሁት። ሳሂህ ሙስሊም book 8 ሐዲስ number 3432 ላይ ምን ይላል? "It's permissible to have sexual intercourse with a captive woman" ይላል። ከባሪያ ጋር sexual intercourse ወይም ደግሞ ግንኙነት ማድረግ ይቻላል። After she's purified ይላል። ንጹህ ከሆነች በኋላ of menses or delivery፣ እርጉዝ ከሆነች እርግዝናዋን መውለድ፣ እንደዛውም period ላይ ከሆነ ደግሞ period ዷን መጨረስ ወይም ኢዳ የምንለው ሱራ 65 አያ 4 እንደሚያወራው። In case she has a husband ይላል። ድንገት ባል ካላት ደግሞ her marriage is abrogated after she becomes captive። ባሪያ ከሆነች በኋላ ትዳሯ abrogate ይሆናል፣ ይሻራል። ስለሆነ ባል ካላት ሴት ጋር መገናኘት ትችላላችሁ እያለ ነው። ከዛ ምን የሚለው ሱራ ይወርዳል? ሱራ 4 አያ 24 ያለው ይኸው አሳያችሁ። ሱራ 4፣ እቺ አራት ማለት ነች። አያ 24 ይወርዳል ማለት ነው። ስለሆነ ሱራ 4 አያ 24 ላይ ያለው ባል ያላቸው ምን የሚለው ሱራ 4 አያ 24 ያለው እናንብበው። ሱራ 4 አያ 24 ላይ ያለው ከሴቶችም በባል ጥብቆች እጆቻቸው በምርኮ የያዛቸው ሲቀሩ በእናንተ ላይ እርም ናቸው። ባሪያ ሆና ባል ካላት መገናኘት ትችላላችሁ፣ ግን ከባሪያ ውጭ ከሆነ ደግሞ አይቻልም ብሎ ሌሎቹ እርም ናቸው ብሎ ያስቀምጣል። ስለሆነ
ከላይ አንብበው፣ ከላይ ከመጀመሪያ ከላይ።
ከየት ልጀምርልህ? ከቁጥር ስንት?
ከላይ።
ቁጥር 23 ከገባው ይብስባል ግን።
ላ ይባስ ችግር የለውም።
ይሆን?
ከላይ አንብበው።
እሺ ቆይ ከቁርአን ዋው ልክፈትልህ በጣም እንዲታይ።
አይ፣ እኔ ላኩልህ አለ ቴሌግራም ላይ አሁን የተናገርካት ራሳቸው አስቀምጦታል።
Okay, check ላድርግ።
አሁን ያነበብከው ላይ ከላይ ግባና ከላይ አንብበው። ከላይ ጀምረህ አንብበው።
ማሜ።
እንደምታነበው።
ማሜ፣ ከቻልክ ሻል ወዳለ ቦታ ሄድና የንፋስን ድምፅ አታሰማን። እኔ ከፍተዋል። እሺ እስክትከፍተው ቅድም የተናገርኩን ለማውጣት ነበር። ቀጥል፣ አሳየሽ።
Okay፣ ከሴቶች ምዕራፍ ከ23 እስከ 24 ያለው አናቀጽ የወረዱበት ምክንያት ሙስሊሞች የአውጣስ ዘመቻ ዕለት ባል ያላቸውን ሴቶች በምርኮ ይዘው ስለነበር ባል እያላቸው ከነዚህ ምርኮኛ ሴቶች ጋር የግብረ ስጋ ግንኙነት ይፈቀዳልን በማለት ጥያቄ ሲያቀርቡ ምላሽ ይሆን ዘንድ ይህ አንቀጽ የወረደው። ጠበሪ፣ ዋሂዲ፣ ኢብን ከሲር እና ሱዩጢ እንዴ ይሄ ሁሉ ተፍሲር ሁሉም ይስማማሉ ማለት ነው እዚህ ላይ። እና ይሄው ማስረጃ።
እሺ ግንኙነት አረጉ የሚባለው ታዲያ የት ጋር?
ግንኙነት ማድረግ እንደሚቻል ላሳየ፣ እሱ ላሳየ ማን ነው ማሜ ላሳየ። ማሜ mic ን አብረ። ማሜ አለክ?
Invitation ላኩለት።
Okay ልክ የላለሁ ማሜ የተቀበ ካሌለ በቃ ቪኪ sorry ይቀጥል።
አይ ችግር የለውም። ቅድም የተናገርኳት እንትን ብዬ እንዳላልፍ በሚል ነበር። ረጅም ስለሆነ አረበኛ ጽሁፉ ለመፈለግ ስለሚሰለች እኔ ለብቻ ልፈልገው እና ከዛ ላሳያችሁ በሚል ነበር። የሆነ ላሳያችሁ ትርጉም ቅድም የተናገርኩ ዝም ብዬ እንዳላልፍ። እሺ እና ተለቅ በልልኝ እንደዚህ አንዴ ፈልገውና ይኸውላችሁ ይታያችኋል። ትኬኛው ምን ላድርገው ላስፋው? እሺ ላቅርበው ነው። እሺ ዮኒ ምሮ የሚለው ይሄኛው
ጌቱ okay። ከእናንተ አንዳችሁ በገነት ውስጥ የዘንባባ ዛፍ የሚያክል ይሰጠዋል ተብሎ ተዘገበ ይላል።
Jesus፣ ምን ጉድ ነው! እና እንደዚህ ሰጣቸዋል። ለምን ከተባለ እነዚህን ግብብዳ የሆኑ ሴቶች ለመዘየር እንዲያስችልህ ነው። የኔ አባት ምንም እንዳትሳቀቅበት እሺ። ምንም የምትሳቀቅበት ነገር እንዳይኖር። እንዴ ወዴት ሄድኩ? በፈጣሪ የጀነት ሴተኛ አዳሪዎች ይታያችሁ እንደሆነ I think ቁርአኑን ግን መጀመሪያ እንክፈተው፣ ቁርአኑን እንመልከተው። ቁርአን wow፣ እሺ፣ ቁርአን wow። አይ አረበኛ ላይ ለምንድን ነው translate የሚሆነው? እኔ እኮ አላልኩም። እሺ፣ ሱራ 56 ዋቂአ የመከራይቱ ቀን ምዕራፍ ቅጥፈት 37 አካባቢ ለባሎቻቸው ይላል ተሽሞርማሪዎች እኩያዎች አደረግናቸው ይላል። ደናግሎቹም አደረግናቸው የሚለው ስለሚገረስሷቸው ነው። ሲገረስሷቸው ይመለስላቸዋል። እና እንደውም ማሜ ለአይሻ ሲነግራት እየነገራት ነበርና በጀና አለ በቃ ዝም ብሎ መገርሰስ ብቻ ነው ምናምን አላትና ከዛ እንዴ ድንግልናስ ምናምን ስትለው አይ ድንግልና በየደቂቃው ልክ እንደገረሰሱት ድንግልናው ይመለሳል ይላትና Jesus oh ትላለች። በእርግጥ Jesus አትልም አውቄ ነው እናንተ እንዳታመሩት፣ ግን oh ትላለች። ቆይ እስኪ ውይ ትለዋለች። ያው ለምን ካላችሁ ህመምን ታውቋለች፣ ህመምን ታውቋለች። በየደቂቃ ከሆነ የሚመለሰው ድንግልናው ወይ መከራ ትላለች። በቃ ህመምን ታውቋለች። ልክ እንደተገረሰሰ የሚመለስ ከሆነ ማለት ነው። ቆይ እዚሁ አብረን እናነበዋለን። ልክ እንደተገረሰሰ የሚመለስ ከሆነማ በቃ ውይ ህመሙ
እያልከን ያለው አላህ ሴት ልጅን ለስቃይ ነው የሚያስቀምጣት ጀነት ላይ እያልከን ነው ማለት ነው።
አዎ እንዴ እናታችን እኮ መሰከረች። ውይ ውይ ህመሙ አለች። እንዴ በየደቂቃው ነው በቃ ልክ እንደተገረሰሰ ይመለሳል ሲላት፣ ኧረ ጉድ በቃ ጉድ ሆን በለኛ ብላ።
ወንድም የማይለው አለ።
No, ይኸውና ይኸው እኔ ተረት አላወራም እኮ ይታይሃል። ተፍሲር ሙዓላ አልቀሪም።
ከዚህ በላይ ተረት አለ? ተረት
አረ ስማኛ ሙሳማ volume 5 አለ። እሺ።
ስለ ክርስትና አስተምር። ያ
ገጽ 91 ላይ ወይ ተሳደብ ወንድማችን፣ ላተልቅህና የምትሳደበው ስድብ ካለ ተሳድበህ ውጣልን። ለመማማር ከሆነ ስማኝ እሺ። ይገኛል ላተልቅህ።
ሐቀኛ ሆነህ አስተምረህ ወደ እስልምና እየመጡ ስለሆነ በትክክል አስተምርና ውሰዳቸው።
እሺ
ወደ እስልምና እየመጡ ነው።
ይኸው እሺ፣ በትክክል በቃ እሺ፣ በትክክል በቃ
ምንም አታመጣም። በጥላቻ አታስተምር እያልኩ እኮ ነው።
ሀቢቢ ይስማ አብዱልካዕብ እንዴ በትክክል አልከኝ እኮ ስማኝ እንጂ ቢያንስ አስወራኝ። በል mute አድርግልኝ።
ክርስትናን አስተምር እያልኩ እኮ ነው።
Mute እኮ እያስተማርን ነው። ስማኝ አንተ አትሰማም እንዴ?
Mute ታደርጋለህ ማሚ? እንዴት ነው? እንዴት ነው ነገሩ?
ዮኒ አንተ መልካም ልጅ ነህ። ቆይ አንተ ዝም በል። ይሄንኛው ነው እየረበሸ ያለው።
ቆይ ችግር የለውም ዮኒ ተወው።
Mute አድርግና እንስማና ትቀጥላለህ። ችግር የለውም።
ተወው ዮኒ። ይኸውልህ ሞሞ አልሙሰይብ ቢን ሻሪክ እንዲህ ብለዋል ይልና ነብዩ ሰለዋት ያወርዳል። ያው በሱራ 56 ነው ሱራ ስንት ነበር? ነብዩ ይልና ሰለዋት አወርዶ እንዲህ ብለዋል። አላህ በቁጥር 56 እና 35 ላይ ያለው ያው ከቁጥር 56 እስከ 36 ላይ ያለው እንዲህ በማለት ይፈስርልሃል ተፍሲሩን። የገነትን ሴቶች አዲስ ፍጥረት ፈጠርን ደናግልም አደረግናቸው የሚለውን ክፍል ማለት ነው። እሳቸውም ነብዩ እንዲህ ብለዋል ይላል። ይኸውልህ ነብዩ እንዲህ ብለዋል ይልና እነሱ የዚህ ዓለም ኧረ ስማኝ ካወቅከው ለምን ዋሸ ትለኛለህ?
ወንድሜ አውቀዋለሁ አውቀዋለሁ። ጥያቄ ልጠይቅህ አውቀዋለሁ አውቀዋለሁ። ጥያቄ ልጠይቅህ ጥያቄ
እንኳንም አወቅከው የማያውቁት ስላሉ ልጨርሰው። ቆይ ስማኝ፣ mute አድርግ፣ mute አድርግ፣ mute አድርግ።
ጥያቄ ልጠይቅህ። እዚህ ሙስሊሞች የሉም እዚህ፣ እኔ ብቻ ነኝ፣ እኔ ብቻ ነኝ እዚህ ሙስሊም ያዳምጥ የለም።
ማሜ ማሜ ይሰማሃል? ጉንፋን ይዞኛል።
ልጠይቅህ ጥያቄ አትቀበልም?
ጉንፋን ይዞኛል፣ እቀበልሃለሁ። መጀመሪያ ልጨርሰውና ኧረ አታዘገኝ በሕግ አምላክ ሰውዬው ካወቅከው እንኳንም አወቅከው፣ አስጨርሰኝ።
አትቀበልም? ጥያቄ አትቀበልም? አውቀዋለሁ እሱን ሙስሊሞች ያውቁታል እያልኩ እኮ ነው።
እስካሁን በጨረስኩት።
ያውቁታል፣ ያውቁታል።
በል በል mic ን ያዝ፣ Mic ህን ያዝ።
ጥላቻ ነው።
የምን ጥላቻ ነው? እኔ እኮ እያነበብኩ ነው። አብዱል mute አድርጉት እባካችሁ። እስኪ እንደው
ታፍርበታለህ፣ ታፍርበታለህ። ልጠይቅ።
ትጠይቃለህ እንዴ? ጆሮ የለህም እንዴ አንተ ሰውዬ?
በመጽሐፍ ቅዱስ ታፍርበታለህ?
ይሄኛውን እንጨርሰውና ይሄኛውን እንጨርሰውና ጥያቄን ከመለስክ በኋላ ዋሽተሃል።
ልጠይቅ። እናውቀዋለን እያልኩ
ስለዚህ አልዋሸውም ማለት ነው። ዋሽተሃል ያልከው ነገር ውሸት ነው አይደለ? ይኸው ሙስሊሞች እንዲህ ናቸው። ዋሽተሃል ይሉሃል። ልታሳይ ስትል ዓለም አንድ ያደርጋታል ማለት ነው።
እናውቀዋለን።
So አልዋሸውም ማለት ነው። የምታውቀውን የተናገርኩት mute አታድርጉ፣ ችግር የለውም።
እንደውም mute የምታደርጉት
ችግር ይኸውልህ፣ ስማኝ አብዱል መሞ መሞ ስማኝ፣ ዋሽተሃል ያልከው ውሸት ነው ማለት ነው።
እንደውም mute የምታደርጉት
አልዋሸውም አይደለ? ሞሞ ብዬ
እሙሙ ትላለህ እሰ
No፣ እኔ ሞሞ ነው ያልኩት። ወይ ጭንቅላት ሞሞ እለዋለሁ፣ እሙሙ ትላለህ። አይ በቃ ወደዛ ነው የምትሄዱታ ጭንቅላታችሁ። እኔ ሞሞ ነው ያልኩት። አይ ሞሞ ስማኝ፣ ይኸውልህ ቀጥፈሃል፣ ቀጥፈሃል፣ ልቀበልህ።
ታደርጋላችሁ። ጥያቄ ተቀበል ወንድሜ፣ ወንድሜ ጥያቄ ተቀበል።
ይኸው በቃ ልቀበልህ ሞሞ ልቀበልህ።
እናውቀዋለን አልኩህ እኮ።
ስማኝ እንዴ ጠይቀኝ ልልህ እኮ ነው። ለምን አታዳምጠኝም? ዋሽተሃል፣ እሺ ሞሞ ስማኝ።
ሞሞ አትበል፣ በስነ ስርዓት ተጣራ። ማሜ በልና ተጣራ።
እሺ ሞሞ ያው ነው። ማሜም እኮ የቁልምጫ ስም ነው። ያም ነው። ይህ ግን ዋሽተሃል፣ ቀጥፈሃል፣ በጥላቻ ያልከው ነገር ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ!
ጠይቀህ በመጽሐፍ ቅዱስ ታፍራለህ እንዴ?
ስማኝ እንዴ
ተቀበል ጥያቄን እያልኩ እኮ ነው።
በልሽ አስወርዱት። ይህ ምንም ጆሮ የለውም። በቃ ምንም ከአንተ ጋር ልንግባባ አልቻልንም። ሞሞ ምን ላድርግሽ? መግባባትም አልቻልን። እንደው እሺ ምን ላድርግ? ጆሮም የለህም። ምን አለ እነሱ አለ እነሱ የዚህ ዓለም አሮጊት ሴቶች ናቸው አለ። ያው እነ አይሻ ምናምን ሌሎች ሌሎችም ያው የሚያረጁ ማለት ነው፣ አርጅተው የሚሄዱ፣ ነገር ግን እነሱ ነው አዲስ ፍጥረት የሚያደርጋቸው አላህ። ነገር ግን አላህ እንደ አዲስ ይፈጥራቸዋል። ይሄ ሐዲስ ላይም አለ ታውቁታላችሁ። ለየት የሚያደርገው ይሄኛው ነው። ልክ ባሎቻቸው በድንግልና ለመጀመሪያ ጊዜ እንዳገኟቸው እንደዚያው አላህ ምን ይፈጥራቸዋል፣ እንደ አዲስ ይፈጥራቸዋል፣ መጀመሪያ እንዳገኟቸው ማለት ነው። አይሻም ይህንን ነገር ስትሰማ ታውቋለች፣ ህመሙን ታውቋለች፣ ስቃዩን ታውቋለች። የት ነኝ? እሺ እንዲህ አለ ይችላል። ያው ለመጀመሪያ ጊዜ ሲገረስሳት ማሚ ህመሙ ስለምታስታውሰው እህ ህመሙ አለች ወይ ስቃይ አለች። በቃ ከዚያም ነብዩ አረ ምንም አይነት ህመም የለውም በቃ አይዞሽ ምናምን አላት። እስልምና ይሄ ነው፣ እንዲህ እንዲህ ታገኛላችሁ ይሏችሁና ከዛ ወይ ህመሙ ትላለች። አረ ህመም የሚባል ነገር የለውም ብሎ ይነግራችኋል ማለት ነው። ህመም የሌለው ድንግልና ድንግልና ለሰውየው ምንድን ነው የሚጠቅመው? ዝም ብሎ እኮ ነው እስልምና። እሺ ምን ህመም ከሌለው እንጠይቅ ስለ ድንግልና። ደምስ ይኑረው ቆይ ይኖረው ምናልባት ምንድን ነው ጥቅሙ ድንግልና? አይቻ ህመሙ ወይ ጉድ ወይ ስቃይ ትላለች። በቃ ስቃዩን ስለምታስታውሰው ምስኪን ነች። አይ ጀና አለች እናቴ። ለማንኛውም አላህ ወደ ቅድሙ ስንመለስ ወደ ጀና እንትኑ ወደ ጀና ግልሙትና አላህ ይፈቅዱላችኋል። ከዚህ በፊት አውጥተነው ነበር። በየኮርነሩ እዚህ ጥግ ላይ እዚህ ጥግ ላይ ልክ እንደ ቼቼንያ በየጥጉ ሴቶች ይቀመጣሉ እና ሰዎች ይጎበኟቸዋል። ከዛ ሲጎበኟቸው ምንድን ነው የሚያደርጉት? ያው እዛ ጋ ያሉት አላህ እየጠራቸው ምንድን ነው እኔ ያዘጋጀሁላችሁ ሴተኛ አዳሪዎች፣ ጋለሞታዎች፣ ዝሙተኞቹን ያዘጋጀሁላችሁ እና እነሱን መታችሁ ትገረስሷላችሁ ብለዋል። በቁርአን ሳይቀር ቁርአን ስንት ነበር? ቁርአን ላይ እንደዛ ብለዋል። ለባሎቻቸው ተሽሞርሟሪዎች እኩያዎች አደረግናቸው። በነገራችን ላይ ይህንን ነበር አሁን ስንፈስር የነበረው ሐዲሱን ተፍሲሩን ማለት ነው። ህመሙ የሚለው ደናግሎቹም አደረግናቸው የሚለውን ማለት ነው። አሁን አይሻ ድንግል ባትሆንም ብትሆንም ለውጥ የለውም። በነገራችን ላይ እሷ አሪፍ ዳሌ ነበራት በሐዲስ ላይ እንደተጻፈው ከሆነ ፋጢማም እንደሱ። ቁጥር 36 ላይ ግን ስትመጡ ደናግሎቹም አደረግናቸው ለባሎቻቸው ተሽሞርሟሪዎች እኩያዎች አደረግናቸው ይላል። አረበኛውን ስትመለከቱት ያው ዑርባን ኡትሮባን መሰለኝ የሚላቸው ቃሉን ካልረሳሁት አረበኛ ስለሆነ ግድ ማምጣት አይኖርብኝም። ለዛው accent ኡን ዙሮ ዙሮ እንደዛ ይላቸዋል። ምን ማለት ነው ካላችሁኝ አላህ እንደተናገረው ከሆነ ዝሙተኞች፣ ጋለሞታዎች፣ ሴተኛ አዳሪዎች እንደማለት ነው። አላህ ደናግሎች አደረግናቸው የሚለው የዚህ ዓለም ሴቶች አሮጊቶች መሆናቸውን ተናግረዋል። እህትህን ነው በነገራችን ላይ ጋለሞታ ብሎ የሰደባት። በጀናም ሴሰኝነት አለ ነው በየጥጉ። ሙስሊሞች ከገባችሁ ግን ወደ እንትኑ እንመለሳለን፣ ወደ ዘውጀል of ሙጥዓ። እሺ ምሮ የሚለው እምባር አይ ስምህን አላህ ያንብበው ወንድማችን፣ ይቅር በለኝ ማንበብ አልቻልኩም። ሞሞ ልበልህ፣ ሞሞን ስለምትወዱት እንኳን በሰላም መጣ ወንድማችን፣ እንዴት አለ? ይሰማሃል እንዴ? ወገንታት አላችሁ?
አለን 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 ሀቢቢ
ለምን ታዲያ ዝም?
ሙሙን ተቀበለው።
ሞሞ አለ? ሞሞ ሞሞ፣ አረ ወንድማችን የለህም ነው ተኛ። ወይ ቻርጅ ላምጣለት እስኪ። እንቅልፋም የሆነች PC። እሺ እምባረቅ ልበልሽ። እምባረቅ አለ ያስወረዶች በቃ ከሌለ ሪፖርትም እያደረገው እኮ ይሆናል ይሄ። እሺ ሌሎች ሙስሊሞች ካላችሁ ግቡ። አንዴ እኔ ቻርጅ
በተለይ ስለ ዘወጀል ሙታ ከሆነ ቪኬ ሴቶች ቢገቡ መልካም ነው። ለምን ጥያቄያችን መጨረሻ ላይ አዎ ወንዶቹ ከሆኑ አዎ እንደውም ለኛ አሪፍ ነው ምናምን ይላሉ። ሴቶቹ ከሆኑ ግን ራሳቸውን ለጨርቅ ብለው ለልብስ ጨርቅ ማለት ነው አሳልፈው ይሰጣሉ ወይ አምላክ ፈቀደልኝ ብለው። እና ሴቶች በተለይ ገብታችሁ ብመለሱልን ይሄን logical የሆነ ጥያቄ ደስ ይለናል።
የሆነ ያላችሁ
አለም ቪኪ አለ።
ምን ምን እያላችሁ ነው? ቻርጅ ላመጣ
Okay፣ አልሰማኝም።
ትንሽ ሰምቻለሁ። ሙስሊሙን አስወርዱት ሪፖርት እያደረገ እንዳይሆን ካላወራ እንዴ ሰውዬው እንዴ ድምፁ እኮ ይሰማል እያለ ነው ዝም የምትለው። እሱ ዝም ብሏል። ልጁ ነች ምናምን ታወራለች።
ያ
አሁን ነው የገባሁት አይደል?
ትንፋሽ እየወሰድክ ነው ምንድን ነው?
እኔ ጋር
እሺ ገብተሃል።
Okay፣ አሁን ስትቀጥፍ የነበሩ point ኦችን እንዳለ እያነሳ እናውራ።
እንኳን በሰላም መጣህ። እንደምን አለ?
ይቆየኝ፣ እሱ ችግር የለውም።
ሰላምታው ነው። እሺ ቆየ።
ሰላም እንድትለኝ እኮ አልተፈቀደልህም አይደል?
አዎ ሙስሊም ስለሆንኩ አልተፈቀደልኝም። ታዲያ ለሙስሊም ይፈቀድለታል እንዴ? አሁን ግን ወደ ክርስትና ለመምጣት
ለምን ታልፋለህ ታዲያ? ለምን ሰላም ትለኛለህ?
ትክክል ብለሃል። እኔ የሞሞ ሱና ተከታይ
አለብኝ መጥቼ።
አይ እንዲህ ስራ ሳውማ ማስተማር አለብህ። ሀዲሳቱንም እየጠቀስክ ሙስሊም 511 ላይ በቃ አይፈቀድም ሰላምታ። ምንድን ነው ሙሽሪኮቹን የአማኞቹን ወደ ገደል ክተቷቸው፣ ሰላም አትበሏቸው የሚለውን አስታውሰኝ። እኔ እሱ ሱና ተከታይ ስለሆንኩ ማስታወስ አለብህ ከረሳው። እሺ ለማንኛውም እንኳን በሰላም መጣ። ወይ ኔትወርክ አለች እናቴ። ኔትህም አይሰራም እንደው። እሺ እንዴት ታጋልጠኛለህ ታዲያ? ዱዓ አድርግ ወይ አላህ እንዳታጋልጠኝ ብሎ ኔትህን እንዲህ
ማን ሳበኝ እያለ ነው ማሜ ገብቶ ማለት ነው።
እኔ ነኝ process ያደረግኩልህ። እኔ ነኝ process ያደረግኩልህ።
Hacker ነን እኛ ማሚ።
በግድ ነው እንደ ሰው የምታስገቡ?
መግባት ይችላል። ሞሞ
ስልክን ተቆጣጥረነው ነው ያስገባን።
እንዴ እኔ ታልፈልግ በግድ ስባችሁ ሰው በቃ አልገባ አላችሁ አይደል?
አይ ሰው አልገባ ብሎን አይደለም ማሚ።
በጣም ነው የምታሳዝኑ። ስለ ክርስትና ስበኳቸው። ማንኛውም
ሰው አልገባ ብሎን አይደለም ማሜ፣ ለምን የመልስ ምትን አታዳምጥም? እኔ ችግር እኮ አለማዳመጥ ነው።
እና ለምን ሳብከኝ?
አዎ ለምን እንደ ሳብን እኮ ልነግርህ ነው። Process ነው ያደረግንልህ፣ ስበንህ አይደለም።
ስበኸኝ ነው እባክህ።
Process ነው ያደረግንልህ።
ትዋሻለህ።
በዛ ነው የመጣው። በአሜሪካ ኤምባሲ ነው ለማሽ ተው፣ እሱ ነው።
ስማ ስማ ወንድሜ ወንድሜ ምርጥ ወሳኝ ጥያቄ አለ።
ወደ ቅድም እንመለስ።
Accept
Accept ያልከው ማን ነው? እሺ ቲጂ ጥሩ አመጣ።
ሲላክን ነው።
ወሳኝ ጥያቄ አለ።
Accept ለምን ታደርጋለህ አንተ ካልፈለክ? ወንድሜ ማሜ accept ያደረጉልህም ራሳቸው ናቸው።
ወሳኝ የተባለ ጥያቄ አለኝ። ታስተናግዱ ከሆነ አስተናግዱ።
እሺ እቀበላለሁ። እኔ ጥያቄን እቀበላለሁ። ከዛ ፊት ግን እኔ ምን አንድ ነገር feel ያደረኩት ነገር አለ።
ከዛ ፊት አትበል፣ ጥያቄ ነው እኔ ልጠይቅ ያልኩት።
እሺ ጥያቄን ጠይቀ። ምንድን ነው ጥያቄ?
ስላሴን አስረዳኝ።
እሺ ሶስትነት ማለት ነው።
ሶስትነት ማለት
ስላሴ ማለት ሶስትነት ማለት ነው።
ሶስትነት ማለት ኢየሱስ ክርስቶስ አለ፣ መንፈስ ቅዱስ አለ፣ አብ አለ። እንዴት ሶስት ይሆናል? ሶስቱ
ሶስቱ እንዴት ሶስት ይሆናል?
በስነ ስርዓት አስረዳኝ። ሶስቱ እንዴት አንድ ይሆናል?
እኔ ግን እንዴት ሶስት አይ ብቻ
አይ የአፍ ወለምታ ነው። ቆስቲ ተሳስቶ
ዮኒ
ልለፈው አለለፈው እያልኩ ባለበት ሰዓት
ዮኒ መልካም ልጅ ነህ። በነገራችን ላይ በዚሁ አጋጣሚ
ስለዚህ ከዮኒ ጋር ትቀጥላላችሁ።
ዮኒ ቢሆን በጣም የተመረጠ ነው።
በጣም ጥሩ። ግን በዛው አጋጣሚ ግን ልክ ከመለስንልህ በኋላ ነብይህ ዝሙትን
ስለ ነብያችን አትሂድ ያ ወለድ ሽፊከንት
አይ ግን አንድ ሰው ዝሙትን የሚፈቅድ ሰው ትክክል ነው ብለህ ታምናለህ? ግን አንተ እንደ ጭንቅላትህ ራሱ
ስለ ስላሴ አስረዳ። መቼም የማትመልሱት መልስ እኮ ነው። ታይገባህ እየተከተልክ ምን እንደምትለው
እኛ ይኸውልህ 150 ጊዜ መልሰናል። ግን አንተ ነብይ
1000 ዓመት ታሁን ወዲያ እጠብቅልሃለሁ መልስልኝ እያልኩ እኮ ነው። 1000 ዓመት
ከተረዳህ አሁኑኑ ሻሃዳ ትይዛለህ? የክርስትና
የምን ሻሃዳ አለ እንዴ? በክርስትና ደግሞ ምንድነው ሻሃዳ?
አለ ላስይዝህ፣
ምን አይነት ሻሃዳ? ውሃ ነው የምትጠሙ?
ላስይዝህ አሁኑኑ ሻሃዳ ትይዛለህ? እሺ ወንድማችን እስከዛ ድረስ ለአንተ ብንመልስልህ እንደውም ጥሩ ነው ብዬ አስባለሁ። ይሰማሃል ወንድማችን አለህ? መኖርህን አረጋግጥልንና እንመልስልህ እስቲ። ወይ እሺ ሌሎች ደረሳዎችን እንቀበል።